Macro economic ጋር ያሉ አዳዲስ መረጃዎች ምንድን ናቸው? አንድ፣ ሁለት፣ ሶስት፣ አራት መረጃዎችን አነሳላችኋለሁ። አንደኛው እኔ የተመለከትኩት አይኖች በሙሉ ያነጣጠሩት የውጭ ምንዛሪ ግብይቱ ላይ ነው ያነጣጠሩት። ጠቅላላ አይኖች ምንድነው፣ መንገዶች ሁሉ ወደ ሮም ያመራሉ እንደሚባለው አይኖች ሁሉ ወደ ውጭ ምንዛሪ ግብይት ነው የሄዱት። የተወራው በሙሉ ተሰብስቦ ከውጭ ምንዛሪው ጋር የተያያዘው። አንዱ ያየሁት ነገር እሱ ነው። Center of discussion ኑ የሁሉም ቦታ ላይ ያየሁት ከውጭ ምንዛሪ ግብይቱ ጋር ተያይዞ ነው ያለው። ምንድን ነው እንግዲህ ውሳኔዎቹ ምንድን ነበሩ? እንደምታስታውሱት ያው ዛሬ ጀምሯል። By the way ከዛሬ ጀምሮ በኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ይሆነዋል የሚል ነው። ዛሬ ተተግብረዋል። ላልሰማችሁ ሰዎች ውሳኔው ከዚህ በፊት በመንግስት ቁጥጥር ስር ሲከናወን የቆየው የውጭ ምንዛሪ የ managed floating የሚሉት ማለት መንግስት ወስኖ የሚሰራው ግብይት በገበያ አማካኝነት እንዲበየን የሚያደርግ ሆነዋል ተብሎ አዲስ ውሳኔ እሱ ነው። ከዛ መንግስት ለምን ወሰንኩ ነው የሚለው፣ አንደኛ በአቅርቦትና በፍላጎት መካከል ያለውን demand and supply የሚሉት ማለት ነው ያለውን የውጭ ምንዛሪ መዛባት ለማስተካከል ነው። የውጭ ምንዛሪ ተመን ስርዓት በገበያው ፍላጎት መሰረት ሲከናወን የገቢና የውጭ ሸቀጦችን እና አገልግሎቶችን ዋጋ ከገበያ እውነታዎች ጋር ለማጣጣም ነው። በክፍያ ሚዛን ላይ ያለውን አለመጣጣም ለማስተካከል ነው የሚል ነው justification ያስቀመጠው። So ይሄ ነው እንግዲህ። ዛሬ ምን ተፈጠረ? ኢትዮጵያም ለመደዋወል ሞክሬያለሁ፣ ምንጮቼንም ለማናገር ሞክሬያለሁ እና የሰማሁት ነገር አንዱ በተለይ በባንኮች አካባቢ፣ በግል ባንኮች አካባቢ ከፍተኛ ትርምስ ነው ያለው። በጣም ትርምስ ነው የነበረው። አንዱ የሰማሁት እሱ ነው። በጣም በጣም የተተረማመሰ ነገር በግል ባንኮች ጋር በቃ ምን frustrate የማድረግ የስብሰባ ረጅም ስብሰባዎች መቀመጥ ምናምን ነው የሰማሁት። እና ከአራት በላይ የግል ባንኮች በአዲሱ የውጭ ምንዛሪ ግብይት መጠቀም አልጀመሩም። ባለኝ መረጃ ወደ አራት የሚሆኑ የግል ባንኮች ማለት ነው፣ ከአራት በላይ ናቸው። እና ያ ማለት ምንድን ነው? ባንኮቹ የውጭ ገንዘቦችን የሚገዙበትና የሚሸጡበትን የተሻሻለ ተመን ይፋ ማድረግ አልቻሉም። ወደ ገበያ አልመጡ። ቢሮዎቹን የታመሱት ሰራተኞቹ በጣም በቃ የመደናገጥ ነገር ነው የምንሰማው። አመራሮቹ ለረጅም ሰዓት ስብሰባ የተቀመጡበት ነው እና ከአራት በላይ የግል ባንኮች በአዲሱ የውጭ ምንዛሪ ግብይት ውስጥ መግባት እንዳልቻሉ ነው የሰማሁት። እንግዲህ ምን ስለሆነ ነው የሚል ጥያቄም አንስቼላቸው ነበር። ተዘዋውረው የተመለከቱ management ኡንም ያናገሩ ሰዎች ነበሩ እና ምን ስለሆነ ነው እንደዛ የሆነው ብያቸው እስከ ዛሬ ድረስ በነበረው አሰራር ባንኮች የውጭ ሀገር ገንዘቦችን የሚገዙበትና የሚሸጡበት ተመን የሚያወጣላቸው የኢትዮጵያ ብሔራዊ ባንክ ነው። እንደምታውቁት ቅድም ያልኳችሁ managed የሆነ floating ሆኖ ብሔራዊ ባንኩ ነው በየቀኑ ይሄ ዶላር ይሄን ያህል ዋጋ አለው፣ የፓውንድ ዋጋ ይሄን ያህል ነው፣ 1 ፓውንድ ይሄን፣ 1 ዶላር ይሄን ያህል ነው፣ 1 ዩሮ ይሄን ያህል ነው የሚለው። እሱን አሁን ወደ ገበያዎቹ ሲያወዱ ባንኮቹ ናቸው የሚያወጡት። እነዚህ የግል ባንኮች ይሄንን ስራ ለመስራት አልቻሉም የሚል ነው። ከአራት ያላነሱ ባንኮች ነው የሰማሁት። ከዛ ውጭ ግን የብሔራዊ ባንክን የፖሊሲ ለውጥ ተከትሎ የውጭ ምንዛሪ ተመኑን ከሁሉም አስቀድሞ ይፋ ያደረገው የኢትዮጵያ ንግድ ባንክ ነው። በነገራችን ላይ ዛሬ ባለው መረጃ የመጀመሪያውን ይፋ ያደረገው የኢትዮጵያ ንግድ ባንክ ነው። እንዳያችሁት ከ60 ምናምን ብር ስንት ነው የገባው? አግዙኝ ማለት እንግዲህ መቼም ጆሮአችን በተለይ ዳያስፖራ ያለ ጆሮ እንደሚቆም ይገባኛል። Okay፣ ይትባረክ አይቼዋለሁ። ይትባረክ ኪሮስ መደበኛውን እንነጋገር ብዬ ነው። National Bank፣ ንግድ ባንክ ያወጣውን ነው እንግዲህ ትላንትና ከተነጋገርነው ጋር አስቡ። የብር ዋጋ ይወርዳል ባልነው መሰረት ነው እየሰራ ያለው። እኔ የደረሰኝ ከአራት ባንክ በላይ ነው። ፍትህ I don't know ስድስት ባንኮች ከሆኑ አላውቅም፣ ግን አራት ስማቸው መጥራት ያልፈለግኩትም maybe adjustment ውስጥ ገብተው ወዲያው ውሳኔ ወስነው ሊወጡ ይችላሉ በሚል ነው። Everyday ማታ ማታ ሪፖርት ማድረግ አለባቸው ለብሔራዊ ባንኩ። በነገራችን ላይ so ባለኝ እኔ እንግዲህ የእኔ ልጆች ወይም ተዘዋውረውም የጠየቋቸው ሰዎች ከአራት በላይ የሚል ነው። So ወደዛ ነገር ያልገቡት። Thank you ምንቴ። ስለዚህ የ1 ዶላር ዋጋ ወደ 76 ብር ነው የገባው። Almost difference ኡን አስቡት። ይህንን ደግሞ ያደረገው ማን ነው? የኢትዮጵያ ንግድ ባንክ ነው የቅድሚያ ወጥቶ ያደረገው ማለት ነው። ይሄ ነው። I don't know ሳሚ, really black market almost dormant today, is that ትክክል ነው ሳሚ? Check አድርገው ይሄን። አልመሰለኝም። አንዳንዶች እስከ 140 ገብቷል እያሉ ነው። እኛም ወጥተን መጠየቅ እንችላለን፣ እናውቀዋለን። በነገራችን ላይ እዚህ አልጠየቅኩም black market ኡ ምን ያህል ነው የሚለው፣ ግን genuine መልስ ስጡኝ ሳሚ፣ I respect you። Black market ስንት ገባ የሚለውን እስቲ ንገሩኝ። አሁን አሁን ዛሬ ላይ ምን ገባ የሚለው። ዞሮ ዞሮ ግን የኢትዮጵያ ንግድ ባንክ ነው ይፋ ያደረገው። አንዱ መረጃ እሱ ነው። ሁለተኛው ይፋ ካደረጉት የግል ባንኮች ውስጥ በዛሬው የገበያ ዋጋ የመሪነትን ቦታ የያዘው ሲዳማ ባንክ ነው። በነገራችን ላይ ይሄ ሸገር ታይምስ ሚዲያም አውጥቶታል። ሲዳማ ባንክ ዛሬ መሪነቱን ይዟል ማለት ሲዳማ ባንክ መሪነቱን ያዘ ማለት ነገ መሪነቱን ይይዛል ማለት አይደለም። በነገራችን ላይ እንግዲህ ባንኮቹ በራሳቸውም እርስ በራስ ፉክክር ውስጥ ሊገቡ ነው ማለት ነው። ስለዚህ ዛሬ በሸገር ታይምስ ሚዲያ ዘገባ መሰረት የሲዳማ ባንክ ከፍተኛ ለ1 ዶላር ብዙ ብር የጠየቀ ማለት ነው። ይህን ያህል ብር ከፍላለሁ የሚለውን የጠየቀው ሲዳማ ባንክ ነው። እንግዲህ ሲዳማ ባንክ በቅርብ ጊዜ የተመሰረተ ነው። ያ ባንኮቻችን የብሔር ባንኮች ናቸው እንደምታውቁት። አዝናለሁ፣ በጣም በጣም ነው ማዝነው። እኔ specific ሲዳማ እያልኩ አይደለም፣ ግን ኢትዮጵያ ወዴት ነው እየሄደች ያለችው? አማራ ባንክ፣ ሲዳማ ባንክ፣ ኦሮሞ ባንክ እያልክ ከሄድክ አንድ የብሔር ነገር ማዕከል ያደረገ የፋይናንስ ስራ ጎትተህ ወደ ብሔር ስትከተው ምን ሊሆን ይችላል አላቅም። ዞሮ ዞሮ ሲዳማ ነው ዛሬ የመሪነቱን ሚና የያዘው። ከሌሎች ባንኮች ከፍ ያለ እየመራ ያለው የሲዳማ ባንክ ነው። That means በ1 ዶላር 76 ብር ከ2311 ሳንቲም ነው እየጠየቀ ያለው። 1 ፓውንድ በ93 ብር ከ7163 ሳንቲም ነው ሲዳማ ባንክ ይፋ ያደረገው። 1 ዩሮ 82 ብር ከ6574 ሳንቲም ነው ይፋ ያደረገው። ስለዚህ ሲዳማ lead አድርጓል። ነገ ከነገ ወዲያ ያ ማለት ሲዳማ እየመራ ይቆያል አይደለም። እርስ በራስ ውድድር ውስጥ ሊያስገባ ይችላል። አብዛኞቹ ከንግድ ባንክ ነው የወሰዱት እንደሰማሁት የንግድ ባንክ rate ን copy አድርገዋል። ግን ያው እርስ በርስ ሰው እንትኑን ለማግኘት እየጨመረ እየጨመረ ይሄዳል ማለት ነው። So ይሄ አንደኛው ያየነው ነው። እንግዲህ የጥቁር ገበያው አንዳንዶቹ 140 ብር ይላሉ፣ አንዳንዶቹ 145 ብር ይላሉ። አሌክስ ሲልቨር ስፕሪንግ ሄደ ነበር አሌክስ። Okay, in silver it is still same 118 ብር ነው የሚል እንግዲህ ማለት እዚህ ያለው በነገራችን ላይ ንግድ ባንክ ውስጥ አሁን I think ከዚህ በኋላ ጥቁርም አይሆንም። ንግድ ባንኩ by the way በ118 ብር እዚህ ከሲልቨር ስፕሪንግ ከተላከ ይቀበላል እና so ምንም ችግር የለውም ነው። Okay, ፍሳ, there is no ኦሮሞ ባንክ but ኦሮሚያ. What difference? ምንድነው ልዩነቱ? ኦሮሚያ የሚለው ክልሉን ስለሚያጠቃልል non ኦሮሞ የሆኑ ሰዎችም ስላሉ ኦሮሚያ ባንክ ነው። Bank of ኦሮሚያ ነው። It's okay ይሁንልህ ፍሳ። ለእኔ ግን እንደዚህ ሰዎች ገና ኦሮሚያ ባንክ፣ አማራ ባንክ፣ ምናምን ባንክ፣ ሲዳማ ባንክ ሲሉ ምን አይነት ስሜት እንደሚፈጠር አውቃለሁ። እንደውም ሌላም ደግሞ በቅርብ እነ ፕሮፌሰር ጴጥሮስም በየነ ጴጥሮስም ሀዲያ ባንክ የሚል ሊመሰረቱ እንደሆነ ሰምቻለሁ። እና everybody በብሔር ባንክ እየመሰረተ ከሄደ ወዴት ነው የሚመራው? Bank of ኦሮሚያ የሚባል እኔ I don't mind በነገራችን ላይ Bank of ኦሮሚያም Bank of ምናምንም ቢባል እዚህ Bank of America ነው የሚባለው እንጂ Bank of ብሔር አይደለም። So ብዙ በስያሜው ላይ እንትን አንበል። Member ኦቹ እነማን ናቸው? አሁን Bank of የአማራ ባንክ ላይ አባላቶቹ እነማን ናቸው? Detail data የለኝም። ኦሮሚያ ባንክ ላይ ማን ናቸው አባላቶቹ? እሱም የለኝም፣ ግን expect አደርጋለሁ። አይደለም እሱ አዋሽ ባንክ ተብሎ እነማን እንደሆኑ እኮ እናውቃለን አይደል? Clear እኮ ነው። ዞሮ ዞሮ ለጊዜው እሱ አጀንዳ አይደለም፣ ወደዛ መግባት አልፈልግም። So አንደኛው በቃ ተግባሩ ተጀምሯል። በመጀመሩ ምክንያት የኢትዮጵያ ገንዘብ ከዛሬው እየወደቀ መሆኑን የሚያሳዩ ምልክቶች ነው የታዩት። ሁለተኛው መረጃ የብሔራዊ ባንክ ገዢው ማሞ ምህረቱ የሰጠው መግለጫ ነው። ኢዮብ፣ ኤርሚያስ፣ ዳሸን፣ አዋሽ ወዘተ የግል ባንኮች የፈለጉትን ዋጋ መስጠት ይችላሉ ማለት ነው። ታዲያ አንዱ ተነስቶ 200 ብር ቢል ይችላል። አዎ፣ እሱ እኮ ነው እየሆነ ያለው ኢዮብ፣ ያ ነው እየሆነ ያለው። እንትኑ የለውም። I don't think ceiling እና እንትን ያስቀመጡ አይመስለኝም። የጣራና ምናምን አንተ ነህ ገደል የምትገባው እንደዛ ካረክ። That's why market ኡ የተባለው እኮ ለዛ ነው እንጂ there is no ceiling and ምንድነው down እንትን ጣራና ግድግዳ፣ ጣራና ምንድነው የሚባለው upper boundary እና lower boundary የምንለው ማለት ነው። እሱ የለም። So ባንኮቹ እርስ በራስ ሊወዳደሩ ሁሉ ይችላሉ ማለት ነው። አሁን ዛሬ አቢሲኒያ ባንክ ቅድም እንዳነሳሁት፣ sorry አቢሲኒያ ያልኩኝ፣ ሲዳማ ባንክ ከፍተኛ ገንዘብ offer አደረገ። ነገ ከነገ ወዲያ አማራ ባንክ ሊሆን ይችላል የዶላር መግዣውን፣ የፓውንድ መግዣውን፣ የዩሮ መግዣውን ከፍ ሊያደርግ ይችላል። So የሚኖረው competition በባንኮቹ መካከል የሚኖር ውድድር ይኖራል። ሳስበው የተጠነቀቁት ጣራና ወለል፣ thank you፣ የተጠነቀቁት Commercial Bank ጋር የሄዱት ለዛ ነው የሚመስለኝ። So እንደ leading ወስደውታል ንግድ ባንክን የመንግስትም ስለሆነ። So በአብዛኞቹ የተቀበሉት ንግድ ባንክ ያስቀመጠውን ጣራ ነው የተቀበሉት። So ያንን ስለተቀበሉ ከንግድ ባንኩ ጋር እንግዲህ ቀን ቀን ያዳምጣሉ ማለት ነው። አሁን እንደሚያደርጉት ጠዋት ጠዋት ሄደው market ኡን ያጠናሉ። ከ market ኡ ከ customer ኡ ጋር just like እኮ ልብስ እንደምትገዛው፣ የሆነ እንትን እንደምትገዛው፣ ዛሬ ተወደደ ዛሬ ረከሰ እንደምትለው እኮ ነው። በርበሬ ወይም ሽንኩርት ወይ ምናምን እንደምትገዛው እኮ ነው እየሆነ ያለው። ስለዚህ ዛሬ የገዛው ጅንስ ሱሪ ነገም ዋጋው ሊለያይ ይችላል። ወደዛ ነው እኮ ወደ ገበያው supply demand የተባለው እሱ እኮ ነው። ብዙ ጅንስ ሱሪዎች ከገቡ የመርከስ እድል ይኖረዋል። በዛ መሀል ደግሞ ከአንደኛው ሱቅ አንደኛው 2 ብር ቢቀንስ፣ አንደኛው 5 ብር ቢቀንስ የት ነው የምትሄደው? አንደኛው ጋር ትሄዳለህ። The same story ባንኮቹ ጋርም ያለው ማለት ነው። ገበያ መርህ ነው ሲባል simply እንደዛ እኮ ነው የሆነው። ስለዚህ ዳሸን ባንክም ይሁን አዋሽ ባንክም ይሁን ሌሎቹ የተወሰነ ከፍታ ከጨመሩ ሌሎቹ ወደ እነሱ ይሄዳሉ ማለት ነው። ስለዚህ market ኡ ነው የሚወስነው የተባለው ለዛ ነው። ድሮ ግን ምንድን ነው የሆነው? እዮ ድሮ የሆነው ምንድን ነው? ይሄ free floating ነው የሚሉት የድሮ ብሔራዊ ባንክ። ዛሬ ቀኑ ምንድን ነው? ዛሬ የኢትዮጵያ ኦርቶዶክስ መግለጫ ላይ አይቼዋለሁ። ዛሬ በኢትዮጵያ አቆጣጠር ሐምሌ 22 ነው አይደል? ሐምሌ 22 ጠዋት ላይ ድሮ ነው ብሔራዊ ባንክ national ባንኩ የ1 ዶላር ዋጋ ይሄን ያህል ነው መግዣው፣ ይሄን ያህል ነው መሸጫው ይላል። Let's say የ1 ዶላር መግዣ 60 ብር ነው፣ መሸጫው 61 ብር ነው ሊል ይችላል። ሁሉም እሱን ይቀበላሉ። ከብሔራዊ ባንክ ነው የሚያዳምጡት፣ implement ያደርጋሉ። አሁን ሐምሌ 22 እንዲህ ከሆነ ሐምሌ 23 ወይ ሐምሌ 24 አሁንም ከባንኩ ነው የሚሰሙት። ባንኩ ይመጣና የ1 ዶላር ዋጋ ትላንት 60 ብር ነበር፣ ዛሬ 10 ሳንቲም ጨምሬያለሁ፣ 60 ብር ከ10 ሳንቲም ነው ይላል። ሁሉም ያዳምጣሉ። 60 ብር ከ10 ሳንቲም በዛ range ውስጥ ይጫወታሉ። That's called free floating የተባለው ለዛ ነው። Fixed አይደለም። የሚወስነው ግን ብሔራዊ ባንኩ ነው፣ national ባንኩ ነው የሚወስነው። አሁን ግን ምንድን ነው የሆነው? National ባንኩ አይወስንም። የሚወስነው ማን ነው? Market ኡ ነው፣ ገበያው ነው የሚወስነው። እነሱ ምንድን ነው የሚያደርጉት? በቀኑ መጨረሻ ዕለት ለብሔራዊ ባንክ በዚህ ያህል ሸጫለሁ ብለው ያሳውቃሉ። ለህዝቡ ደግሞ price ኣቸውን ይነግራሉ። ዛሬ እኔ ዶላር በዚህ ዋጋ ነው የምገዛው፣ ፓውንድ በዚህ ዋጋ ነው የምገዛው፣ ዩሮውን የምገዛው በዚህ ዋጋ ነው ብለው ይናገራሉ ለህዝቡ ማለት ነው። ከዛ ህዝቡ አይ አዋሽ ባንክ ይሻለኛል፣ sorry የተሻለ ገንዘብ offer አድርጎኛል፣ የተሻለ እንደዚህ አድርጎኛል ብሎ እዛ ውስጥ ይሄዳል ማለት ነው። ስለዚህ አሁን market ስለሆነ ብሔራዊ ባንክ ከሱ ወጥቷል። አሁን regulate ነው የማደርገው አለ በቃ።
ጥያቄህን clear ካረኩ ማለት ነው። So አንዱ issue ይሄ ነው ማለት clarity ሰዎች ሲዳማ መራ ስል ምን ማለት ነው? ሲዳማ መራ የምትሉት ሁሌ ሲዳማ ይመራል አይደለም። ነገ ደግሞ ተነስቶ አዋሽ ባንክ፣ አቢሲኒያ ባንክ እንደዚህ ገዛለሁ ብሎ የተሻለ ጭማሪ ሊያሳይ ይችላል ማለት ነው። So እርስ በራስ competition ነው ያለው። እኔ ነው አንድ መፍትሄ የውጭ ባንኮችም እየመጡ ስለሆነ የኢትዮጵያ ባንኮች I think የ alarming call ነው ይሄ። ቶሎ ተሰብስበው ወደ አንድ ጠንካራ ኃይል መምጣት አለባቸው። የባንኮቹ መብዛት አደጋ ነው እየፈጠረ፣ የውጭ ባንኮች እየመጡ ነው። እንደዚህ አይነት competition ውስጥ እየተገባ ነው። አደጋ ውስጥ ሊገቡ ይችላሉ እና ሰብሰብ ሰብሰብ ማለት ወሳኝ ወቅት ላይ ያሉ ይመስለኛል። መነጋገር ወሳኝ ወቅት ላይ ያሉ ይመስለኛል። Okay፣ እኔ አላቅም እሱን ፓፒጄት። እኔ በማውቀው ሲዳማ ባንክ በጣም ይናበባሉ ከባለስልጣኖቻቸው። I think by the way በዚህ አጋጣሚ ፓፒ በጣም ነው የማመሰግነው። ሪፖርትን አይቻለው፣ የምሰራቸውን ስራዎችም አይቻለው። አዲስ ኮምፓስ ለማገዝ የምታደርገውን ጥረት በጣም ደስ ብሎኛል፣ ከነሙያህ ማለት ነው። I know ሲዳማ የሚያልክበትን ምክንያቶች አውቃለሁ። I trust ም አደርግሃለሁ በዚህ አጋጣሚ። ስለዚህ ያ እንግዲህ ከባለስልጣኖቹ መነጋገራቸው የተሻለ ነው ወይስ customer ኦችን መጎተት ፈልገው ነው የሚል ብዙ ጥያቄዎች አብሮ ሊነሳ ይችላል። ግን ውድድሩ ጤናማ ያልሆነ ውድድር እንዳይፈጥር ነው የምሰጋው። አንዱ እና አንዱ ዝም ብሎ ሰቅሎት የብርን ዋጋ እየገደለ እንዳይሄድ የሚያሰጋ ይመስለኛል። So ይህን መልስ ነው ማለት ነው ለኢዮብ። የብሔራዊ ባንክ ገዢው ማሞ ምህረቱ ዛሬ በሰጠው መግለጫ ላይ ትኩረት የተደረገው በፖሊሲ ለውጥ ምክንያት የተገኘ የገንዘብ ድጋፍ ነው የሚለው። በነገራችን ላይ አንዱ ሚስጥራቸውን አውጥተውታል። እኛም የተነጋገርነው ያነሳነው እሱ ነው። ዛሬ የብሔራዊ ባንክ ገዢው ሶስት ነገር ነው አራት ነገሮች አንስተዋል። አራት ነገሮች ነው የሚያነሳው። እነዛ ነገሮች የሚያመላክቱት ብሔራዊ ባንክ እንዴት አንዱ ዓላማ መገደዱን የሚያሳይ ነገር ነው የሚያነሳው። ይሄን ያህል ይሄን ለውጥ በማምጣታችን ይሄን ያህል ገንዘብ አገኘን የሚል ማለት ነው። ስሙት ያልሰማችሁ ሰዎች።
7 ቢሊዮን ዶላር የሚገመት ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው። ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው።
ሰምታችኋል። ግን ጸሎተ እንኳን ደህና መጣሽ የጠየቀችው አለ። ከዛም ደግሞ ማጋው ያነሳው አለ። Sorry pronounce አረግ ከተቸገርኩ፣ MAGAWN። ጸሎተ አሁን ጥቁር ገበያ ኢትዮጵያ ተፈቀደ ማለት ነው ወይ? ሰው ሳይደብቅ ይዘረዝራል ብላለች። ማጋውን ጥቁር ገበያ ህጋዊ ይሆናል ማለት ነው ወይ የሚል ጥያቄ አንስቷል። ያው assumption ኑ ምንድን ነው? እነሱም ቅድምም እንዳያችሁ ጥቁር ገበያውን እናስቀራለን ነው። አንዱ እሱ ነው። IMF የዛሬ ዓመት የነበረው ፕሮግራም ላይም ሶስት አራት ፕሮግራም ሰርቻለሁ ከውስጥ የደረሱ መረጃዎችን ትልልቆቹን ይዤ እና IMF ጥቁር ገበያውን የፈጠረው manage ስላላረግነው ነው ብለው ነው የሚከራከሩት። የ management ችግር ነው ነው የሚሉት እነሱ። ስለዚህ የ manage ማድረግ ከቻለን ጥቁር ገበያው ይጠፋል ነው። ግን እኔ አይመስለኝም። ጥቁር ገበያውም አይጠፋም። አሁን assumption ኑ ከ market value ጋር የሚገዛበት ዋጋ ከጥቁር ገበያው ጋር ካመሳሰልነው የጥቁር ገበያው ይጠፋል የሚል ስሜት ነው ያለው። ግን ያ ሊሆን አይችልም። ለምን እንደማይሆነው ጸሎተ አሁን ይኸው ቅድም እኮ ነገርኳችሁ። እኔ exactly ዛሬ አላረጋገጥኩም ስንት ገባ የ black market ኡ ትይዩ ገበያው ስንት ነው ብዬ የጠየቅኩት ለዛ ነው። ኢትዮጵያ ያላችሁ አግዙኝ። የሲልቨር ስፕሪንግ ነግሮናል 118 ብር ነው ብሎ። So even ትልቁ ዛሬ ትልቅ offer ያቀረበው ቅድም እንዳነሳሁት አቢሲኒያ ባንክ ማን ነው? ሲዳማ ባንክ ነው። ሲዳማ ባንክ ባቀረበው የ1 ዶላር ዋጋ 76 ብር ነው ያቀረበው። 76 ብር ከ2311 ሳንቲም ነው ያቀረበው። አሁን recently ያለው የእኔ ከማውቀው ዛሬን ለውጥ ባላቅም ያለው የጥቁር ገበያ ግን 118 ብር አካባቢ ነው ወይም 120 ብር አካባቢ ነው። So 120 ብር ከሆነ ጥቁር ገበያው ልታጠፋው አትችልም ማለት ነው። ነገ ከነገ ወዲያ ባንኮቹ ሄደው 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 የጥቁር ገበያው ጋር ይደርሳሉ አይደርሱም? We don't know፣ የምናውቀው ነገር የለም አይመስለኝም። ግን ምክንያቱም ካለው ነገር ተነስተህ ብዙ ችግሮች ስላሉ እያሳደጉት ነው የሚሄዱት። የማባረር ጉዳይ ነው የሚሆነው። በቃ የማትይዘውን ነገር ማባረር ማለት ነው። የማትይዘውን ነገር ነው የምታባረረው። አንተ ስትጨምር እሱ የሚጨምር ማለት ነው። ስለዚህ ነው የጥቁር ገበያውን ሊያጠፋው አይችልም። እንደውም የበለጠ እያስወደደው ይሄዳል። ስለዚህ መጥተው በ confidence ጥቁር ገበያውን control እናደርጋለን ሲሉ ጥቁር ገበያውን control ማድረግ አይችሉም። አንደኛ የዶላር እጥረቱ አለ፣ ክምችት የለም፣ በቂ reserve የለም። ፌዴራል መንግስት ማን ነው ብሔራዊ ባንኩ የሚያቀርበው reserve የለም። አንዱ requirement እኮ reserve ፌዴራል ማን ነው ብሔራዊ ባንኩ reserve መያዝ ነበረበት፣ ክምችት መያዝ ነበረበት። So በቂ ክምችት በሌለበት፣ ለ import item ኦቹም በቂ ክምችት በሌለበት፣ ኤክስፖርቱም ያን ያህል በማያመጣበት የጥቁር ገበያው መቀጠሉ አይቀርም ማለት ነው። የጥቁር ገበያው ደግሞ የሚቀጥለው አሁን ካለው የ market ዋጋ even የነ ሲዳማ ካቀረቡት በ76 ብር እና በ120 ብር መካከል ያለ ልዩነት 20፣ እዚህ ስትመጡ 24 ብር፣ 44 ብር ልዩነት አለ። 44 ብር ልዩነት እያለ ማን ነው መጥቶ ሲዳማ ባንክ የሚገዛው? ትልቁ እንግዲህ offer ያደረገው ሲዳማ ባንክ ነው። ስለዚህ የጥቁር ገበያን የሚፈቀድበት አይደለም። በኋላ ነግራችኋለሁ፣ ወይም እዚሁ ጋር ጨርሼ ለመሄድ ያስቀመጡት ነገር አለ። ሱቆች ይከፍታሉ። አሁን ብሔራዊ ባንክ አንዱ የወሰነው ምንድነው ውሳኔ? የውጭ ምንዛሪ መመንዘር የግዴታ ባንክ መሄድ የለባችሁም፣ የግል ባንክም ምንም መሄድ የለባችሁም። ሱቆች ይከፈታሉ፣ ወይም ዶላር መሸጫ ሱቆችን ለመክፈት ነው እያሰበ ያለው። በሁለት መንገድ ነው የሚፈጸመው ባለኝ መረጃ በተነገረውም ማለት ነው። በአንድ በኩል የራሳቸው ባንኮቹ በ demand supply ይገዛሉ፣ ይሸጣሉ፣ ቅድም እንደምናየው። በሌላ በኩል ግን ከባንኮቹ ጋር ያልተሳሰረ ሌሎች ሱቆች ይከፈታሉ እና እነዛ ሱቆች የዛን ነገር የሚሸጡት ይሆናል ማለት ነው። So ያን black market ኡን substitute የሚያደርግ አይመስለኝም። ስለዚህ kiosk አይነት ነገሮች ይከፈታሉ። በአንዳንድ ሀገሮች ላይ ስትሄዱ independent ከባንኩ ገለልተኛ የሆነ የመመንዘሪያ ቦታዎች አሉ። ስለዚህ የማሳደድ ጉዳይ ነው የሚመጣው። ጸሎተ ዛሬ 76 ብር ብለዋል ሲዳማ። ውጭ ጥቁር ገበያውን ብታዩ 120 ብር ነው። እና አንዳንዶች እንግዲህ እንደሚነግሩን አይ 120 አይደለም ኤርሚያስ 140 ገብቷል እያሉ ነው። ስላላረጋገጥኩ 140 ብዬ መናገር ስለማልችል ነው። ስለዚህ I don't think የጥቁር ገበያው ባለበት እየጨመረ እየጨመረ የሚሄድበት ሁኔታ ነው። ለዚህ ነው በጣም ትክክለኛ ሰዓት አይደለም እያልን ያለ ነው። So ይሄ አንዱ ነው። እንግዲህ ሰውየው እንዳነሳው አንዱ ይኸው ገንዘብ አገኘን ብሎ ነው የመጣው። ይህን ሪፎርም በመስራታችን 10.7 ቢሊዮን ብር ከ IMF፣ ከዓለም ባንክ፣ ከዓለም አበዳሪዎች አገኘን አለ። ወደ 2.8 ቢሊዮን ዶላር ከማዕከላዊ ባንክ ክምችት ለ deposit አገኘን ይላል። ለ central bank deposit እና በሀገራት የገንዘብ ልውውጥ currency እንትን ላይ አገኘን ይላል። አንዱ ይሄ ነው እያነሳን ያለ ነው። እነዚህ ሰዎች በቃ ትልቁ ትኩረታቸው ያንን ብድር የማግኘት ነው። So almost እንግዲህ ስደምሩት 10.7 ቢሊዮን ዶላር እና 2.8 ቢሊዮን ዶላር፣ 10 እና 2 12፣ 13፣ 13.5 አካባቢ ማለት ነው። 13.5 ቢሊዮን ዶላር አገኘን እያሉ ነው ያሉት። ስለዚህ ይሄ እንደ አንድ ትልቅ achievement እየቆጠሩት ስለሆነ ነው። እንግዲህ አንዱ እየተነሳ ያለው ከዚህ ጋር የተሳሰረው ነው። Really የማን ፍላጎት ነው? ይሄን ብድር ለማግኘት አይደለም ወይ የሚል ጥያቄ ልናነሳ እንችላለን። በእርግጥስ ውሳኔ የመጣው ብድርና እርዳታ ለማግኘት አይደለም ወይ? የፋይናንስ ተቋማት ያስቀመጡትን ቅድመ ሁኔታ ለማሟላት አይደለም ወይ? ስለዚህ ነው የኪራይ የፖሊሲ ኪራይ ነው እያልን ያለ ነው። እኔ በግሌ እየተቃወምኩ ያለሁት የፖሊሲ ኪራይ ነው ብዬ ስለማምን ትላንትም ያነሳሁት እሱ ነው። የፖሊሲ ኪራይ ነው። IMF፣ World Bank እና ምዕራባውያኑ ስላስገደዱን ነው እዚህ ውስጥ እየገባን ያለ ነው። ስለዚህ ይሄ ባለፈው እንዳነሳሁት ብዙ ሰው ጠይቃችሁ ነበር። ስለምንድን ነው ይሄ ቺካጎ ምናምን የምትለው ምናምን ብለው ነበር። እዛ ውስጥ ዝርዝር አልገባም። ግን የቺካጎ ልጆች የሚባሉ አሉ። እነሱ ናቸው ዛሬ ኢትዮጵያን ችግር ውስጥ እየከተቱ ያሉት። እነሱ ብቻ እነሱ ብቻ እያልኩ አይደለም። በተለይ በተለይ ሶስት ሰዎችን ማንሳት እፈልጋለሁ። አንደኛው አቶ ማሞ ምህረቱ ነው። ይሄ ቅድም ሲያወራ የነበረው ማለት ነው። ቅድም ሲናገር የነበረው አቶ ማሞ ምህረቱ ነው አንደኛው። ይሄ ሰው
ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና
ይበቃል። አንደኛው ይሄ ሰውዬ ነው፣ አቶ ማሞ ምህረቱ ነው በነገራችን ላይ። ሁለተኛ ዶክተር ኢዮብ ነው። ዶክተር ኢዮብ ተካልኝ ነው። ይሄ የጠቅላይ ሚኒስትሩ ቀኝ እጅ ተብሎ የሚባለው ማለት ነው። በብዙ transaction ውስጥ ያለ ነው። የዱባይ ባንክ እንቅስቃሴ ያለው ከዚህ ጋር ነው። ከጦር መሳሪያ ግዢ ጋር የተያዘ ዶክተር ኢዮብ ነው። በቃ ዋናው አንዱ ቀኝ እጅ ከዚህ ከፕሮጀክቶቹ ጋርም የተያዘ፣ ከዚህ ከቤተ መንግስት ግንባታ ወይም የጫካ ፕሮጀክት ወዘተ የሚባለው ጋር የተያያዘ ሰው ነው። ሶስተኛው አቶ ግርማ ብሩ ነው። እነዚህ ሰዎች ናቸው እንግዲህ ቅድም እንዳነሳሁት አብሮ ስለተነሳ Chicago Boys፣ የቺካጎ ልጆች የምንላቸው እነሱ ነው። እኔ አስታውሳለሁ። በዚህ አጋጣሚ እንደው አንድ ነገር በጭንቅላቴ የመጣ ማስታወሻ ላይ ጽፌዋለሁ። መጀመሪያው ማስታወሻ ላይ ምርጫ 97 እንደተፈጸመ ወደቅን አይደለ? እኔ የነበርኩበት ፓርቲ በብዛት ተሸነፈ። አዲስ አበባ landslide በዝረራ ሌሎች አካባቢዎች ላይም ተሸነፈ እና ፓርቲው ቁጭ ብሎ በተለይ አዲስ አበባ ላይ የነበሩትን ሚኒስትሮች ለምንድን ነው የተሸነፍነው? ምን ብናደርግ ነው? ምን ብናጠፋ ነው? ህዝቡ ለምንድን ነው ያልመረጠን? የሚል ጥያቄ openly የራሳችሁን research ሰርታችሁ ጽሁፍ ጽፋችሁ ኑ ተባለ። እኛ የምርጫው ላይ ስለነበርን ፓርቲ ጽህፈት ቤት ውስጥም ስለነበርኩ lead እናደርገዋለን ማለት ጭማቂውን የምንሰራው እኛ ነበር የነበርነው። የጽሁፉን ሁሉ ሚኒስትር ያን የነበሩት የግርማ ብሩ፣ ሌሎች ጠቅላላ ሚኒስትሮች በሙሉ ያሉበት ጽሁፍ የጻፉ I think ስምንት ወይ ሰባት ናቸው። ከዛ ውጭ ጽሁፍ የጻፈም የለም በነገራችን ላይ። እና ይሄ ጉዳይ የሚሄደው prime minister ኡ ጋር ነው፣ አቶ መለስ ነው የሚሄደው። የምንሰበሰበውም እሱ ጋር ነው። እና ለምንድን ነው የወደቅነው? ለምን fail አደረግን የሚል ነው ጥያቄ ተነስቶ የነበረው። እና የእያንዳንዱ የራሱን ሀሳብ በነፃነት ይዞ እንዲመጣ ማለት ነው። So አንዳንዶች ያው ገዢ የነበረው አዲስ አበባ በተለይ ሰምታችሁ ይሆናል፣ Too late ምናምን የምትባል በጣም ትንሽ ግን ደግሞ ዘግይታ የጀመረች ፕሮጀክት ነው እንጂ too little too late የሚል መጣ አዲስ አበባ ላይ። ያ አንድ ነው። ሁለተኛ ግን በጣም ማረሳው አቶ ግርማ ብሩ ያቀረበውን ሪፖርት ነበር የማረሳው። እኔ ማስታወሻም ስለሚይዝ ጭማቂ ሪፖርትም ስለምንሰራ እኔና ጸጋዬ ለማርያም የሚባል ነፍሱን ይማረው አሁን ሞቷል። ጭማቂ የሰራ ነው እኛ ነን። ጭማቂውን ሰርተን ለ prime minister ኡ የሚላከውንም ለሌሎቹ የሚላከውን ጠቅላላ ጭማቂውን እና ከሁሉም የተለየ የነበረው የአቶ ግርማ ብሩ ነበር። በፍጹም አልረሳውም እኔ። እና ምንድን ነው የሚለው? እኛ ይላል፣ እኛ በፖሊሲ ደረጃ pro-poor ነው እየተከተልን ያለ ነው። ያልመረጠን ደግሞ pro-poor ኡ ነው። ፖሊሲዎቻችን በሙሉ ድሃ ተኮሮች ናቸው። እንደዛ ሆኖ ሲያበቃ ያልመረጠንም ድሃው ነው። ስለዚህ some sort of አቅጣጫ መቀየር ያስፈልግ ይሆናል ብዬ አስባለሁ ነው የሚለው። በሌላ አነጋገር ከ pro-poor ነት እንውጣ የሚል ነው። እቺን ነው ይዟት የቆየው ማለት ነው። መብቱ ነው። በነገራችን ላይ በነፃነትም ማራመዱ በጣም ትልቅ ነው። እኔ በ negative አላየው፣ ግን በወቅቱ የነበረው አስተሳሰብ ልክ ነው። ብታዩ የ EPRDF ትክክል ነው፣ ትክክል አልሆነም ሌላ ጉዳይ ሆኖ ጠቅላላ ፖሊሲዎቹ ድሃ ተኮር ፖሊሲዎች ናቸው። ግብርና የተባለበት ምክንያት ለዛ ነው። ግብርና መርህ የተባለውም ለዛ ነው። ግብርና ይምራ የተባለው ወደ ኢንዱስትሪ ደግሞ ግብርና መር industrialization የሆነውን እና የእሱ ጽሁፍ center ኡ ይሄ ነበረ። Pro-poor ሆነን፣ ድሃ ዘመም ሆነን፣ ድሃ ተኮር ሆነን ተንቀሳቀስን፣ ድሃው ግን አልመረጠንም። So የራሳችን ማህበራዊ መሰረት የምንለው አካል ካልመረጠን there is some sort of problem አለ ማለት ነው። ሰርተንለት፣ ፖሊሲ አውጥተንለት፣ ምን ብለንለት ሌላን ከመረጠ another form of direction ያስፈልጋል ማለት ነው። ይሄ ነው እኔ የገባኝ። እቺ ነገር ናት። አሁን ኢኮኖሚ አማካሪም በዋናነት 4 ኪሎም ያለው እሱ ነው። ስለዚህ ከ pro-poor የተፋታ ሀብታም ተኮር ፖሊሲዎች ነው እየወጡ ያሉት። Just ለታሪክ እንዲቀመጥ ነው ይሄን የማነሳው ለታሪክ። ይሄን አይነት እንቅስቃሴዎች ነው የሰማን ያለ ነው። ስለዚህ ነው እነዚህ አዎ በጣም ጥሩ ኢኮኖሚስት ነው በነገራችን ላይ ሳሚ፣ ምንም እኔ በእውቀቱና በችሎታው ችግር አላይም። ምናልባት EPRDF ም ያኔ ሲሰነጠቅ መጀመሪያ ሲያመጣ ምሁራን ላምጣ ብሎ ካመጣቸው ሰዎች አንዱ ግርማ ብሩ ነው። ግርማ ብሩ ኢህአዴግን የተቀላቀለው by the way በስዬ አብርሃ ምክንያት ነው። ስዬ አብርሃ ነው ኢህአዴግ ያደረገው። በዚህ አጋጣሚ መከላከያ ሚኒስትር የምናምን አዛዥ እንትን በነበረ ሰዓት ነው፣ ስዬ አብርሃ መከላከያ በነበረ ሰዓት ነው መከላከያ ከመከላከያ ስዬ ነው መልምሎ ያመጣው። ዞሮ ዞሮ ግን አሁን ከሌ መለመለው ምናምን ሳይሆን የኔ point እቺ point ናት የነካችኝ። Pro-poor ዛሬ የመጣውን ነገር ብናይ ድሃ ተኮር አይደለም፣ pro-poor አይደለም የዛሬው። ከዛ ይልቅ በሀብታሞች ላይ እና በጥቂቶች ላይ ያተኮረ ነገር ነው እየተደረገ ያለው። So በጭንቅላት ውስጥ ያስቀመጠው ነገር ነው የሚል እያነሳ ያለሁት ለዛ ነው። በግልጽ መንገድ እኮ ነው፣ ምንም ችግር የለውም። ብልጽግና ሀብታም ተኮር ነው። ብልጽግና እነዚህ ነው የሚያየው፣ ድሃ ተኮር አይደለንም። መብት እኮ ነው። By the way መብት፣ neoliberalism መብት ነው። Neoliberal ነኝ ብሎ መውጣት ይችላል። እስከተመረጠ ድረስ ደግሞ ተመርጫለሁ ብሎ ካሰበ በኋላ neoliberal ነትን ማድረግም ይችላል። ያልኩ አልገባም። ስለዚህ ያቺ EPRDF ማ ሊቀበለው አይችልማ። EPRDF አልተቀበለም፣ እንዳላያል ነው ያለፈው የግርማ ብሩን recommendation። ምንድነው እያለ ያለው? ከድሃ ተኮርነት እንውጣና ሀብታም ተኮር ፖሊሲ እንከተል ነው እኮ ያለው 97 ላይ። But EPRDF አልተቀበለውም፣ ሊቀበለውም አይችልም። እንደውም የደመደመው too little too late የሚልና protesting vote ነው የሚል ደመደመ። ሰምታችሁ ከሆነ እሱ ነው። Protesting vote ማለት ህዝቡ ፖሊሲያችንን ስለተቃወመ፣ ርዕዮተ ዓለማችን ስለተቃወመ ሳይሆን የዴሞክራሲ ጸረ ዴሞክራሲያችን ተቃውሞ ስላለው፣ በማስገደድ ስለምናሰራ፣ በማስገደድ ቤት ስለምናፈርስ፣ በማስገደድ ምናምን ስለምናደርግ ነው እንጂ ፖሊሲያችን ላይ ተቃውሞ ስለሌለ አይደለም ነው የሚለው። By the way የ97ቱ ግምገማ እሱ ነው። Protesting vote ነው የሚለው። ህዝቡ የሰጠው ድምፅ የተቃውሞ ድምፅ ነው የሰጠው እንጂ የፖሊሲ ድምፅ አልሰጠም ነው የሚለው። ስለዚህ ከግርማ ብሩ በተቃራኒ ነው የተደመደመው ድምዳሜው። ግን እቺን ሀሳብ እንድትይዙት የፈለግኩት በጭንቅላቱ ስትብላላ የነበረች ነበረች ማለት ነው። Pro-poor መሆን ሳይሆን የሚገባን ሀብታም ተኮር ነው የሚገባን። That's why ምናልባት ብልጽግና የሆነው ብልጽግና ሀብታም ተኮር ነው ብለን የምንከራከረውም በዛ ምክንያት ነው። ስለዚህ ዛሬ የምናያቸው ነገሮች የኪራይ ፖሊሲም ቢሆኑ ከኪራይ ፖሊሲነት በተጨማሪ የሀብታም ተኮር ፖሊሲዎች ናቸው። ይሄ ደግሞ ቅድም ያልኳችሁ ነው። That's why የቺካጎ አስሬ ሳነሳ ምንድን ነው ይሄ ያለ አንድ ጽሁፍ ላንብብላችሁ። በዚህ ዙሪያ የተጻፈ ጽሁፍ አለ። አቶ ማሞ ምህረቱ፣ ዶክተር ኢዮብ፣ እንዴት አቶ ግርማ ብሩ፣ አንድ ጽሁፍ አለ እጄ ላይ እና በዚህ ረገድ okay ኒዮሊበራሊዝም በዋነኛነት ትምህርት ስርዓት ውስጥ አንዳንድ ቁልፍ ዩኒቨርሲቲዎችን ማዕከል አድርጎ እንዲስፋፋ ጥረት ሲያደርግ ቆየ። በዚህ ረገድ የኒዮሊበራል አስተሳሰብ ማስፋፊያ ቀንደኛ ማዕከል የነበረው በአሜሪካን የሚገኘው የቺካጎ School of Economics ሲሆን በዚህም በጣም ብዙ ወጣት ምሁራን በኒዮሊበራል ርዕዮተ ዓለም እየተጠመቁ እንዲወጡ ተደረገ። ከዚህ ትምህርት ቤት እየተመረቁ የሚወጡትና በምህጻረ ቃል የቺካጎ ልጆች፣ Chicago Boys በመባል የሚታወቁት ኢኮኖሚስቶች መጀመሪያ ላይ በቺሊ ከተካሄደው መፈንቅለ መንግስት ማግስት በተፈጠረላቸው ምቹ ሁኔታ በመታገዝ የርዕዮቱን በዚች ያልበለጸገች ሀገር ተግባራዊ ማድረግ ጀመሩ። ቺሊ በጀነራል ፒኖሼ የተመራው አምባገነን ወታደራዊ ኃይልን በመፈንቅለ መንግስት ስልጣን ላይ ከወጣ በኋላ የገጠመውን ህዝባዊ ተቃውሞ በኃይል እየጨፈለቀ የቺሊን ህዝብ ወደ ማሸበር አመራ። ህዝቡ በተሸበረበት በዚህ ወቅት ጽንፍ የረገጠው የገበያ አክራሪ ፖሊሲዎችን ተግባራዊ አደረጉት። Privatization እና deregulation ተስፋፍቶ መንግስት የህዝብ መብትና ጥቅም አስከባሪ የሚሆንበት እድል እንዳይኖር ተደረገ። በቺሊ በዓለም በታላቅነቱ አንደኛ የነበረውን የመዳብ ማዕድን ጨምሮ መጠነ ሰፊ የህዝብ ሀብት ለግለሰቦች ለርካሽ እንዲሸጥ አደረገ። በቺሊ በተመዘገበ የኒዮሊበራል ድል የተበረታታውና ቀደም ሲል በሶሻል ዴሞክራሲ የበላይነት ወቅት መንግስት በተጫወተው ገንቢ ሚና የተማረረው ባለሀብት በቺሊ ያገኘውን ልምድ መነሻ በማድረግ በአሜሪካና እንግሊዝን በመሳሰሉ የካፒታሊዝም ቁንጮዎች ላይ አዲስ ጥቃት ከፈተ። ቅድም እዚህ ጋር ምዕራባውያን ለምን ፈነደቁ የሚለውን እዚህ ጋር ታገኙታላችሁ ማለት ነው። ተመልከቱ እዚህ ጋር በቺሊ በተመዘገበ የኒዮሊበራል ድል የተበረታታውና ቀደም ሲል በሶሻል ዲሞክራሲ የበላይነት ወቅት መንግስት በተጫወተው ገንቢ ሚና የተማረረው ባለሀብት በቺሊ ያገኘውን ልምድ መነሻ በማድረግ አሜሪካና እንግሊዝን በመሳሰሉ የካፒታሊዝም ቁንጮዎች ላይ አዲስ ጥቃት ከፈተ። የእንግሊዟ ማርጋሬት ታቸር እና የኒዮሊበራል እናት የምትባለው ማርጋሬት ታቸር ናት። በነገራችን ላይ የኒዮሊበራል አባቱ ደግሞ ሮናልድ ሬገን ነው። ምን ይላል? የእንግሊዟ ማርጋሬት ታቸር እና የአሜሪካኑ ሮናልድ ሬገንን የመሳሰሉ መሪዎች በመጠቀም በ1970ዎቹ መጨረሻ እና በ1980ዎቹ መጀመሪያ ጀምሮ ጥቃቱን በማፋፋም የበላይነቱን ለመያዝ ቻለ። ኒዮሊበራሊዝም ማለት ነው። አሜሪካና እንግሊዝን የተቆጣጠረው የኒዮሊበራሊዝም የእነዚህ ሀገር ህዝቦች በተለይም ደግሞ የሰራተኛው መደብ በረጅም የትግል ሂደት የተጎናጸፏቸውን ድሎች ለመንጠቅ ከፍተኛ ጥቃትን አፋፋመ እያለ ይቀጥላል ማለት ነው። ይሄን ያነሳውላችሁ ምንድን ነው? ይሄ አይነት ነገር ነው ያለው። እነዚህ ማሞ ምህረቱ፣ ዶክተር ኢዮብ፣ አቶ ግርማ ብሩ ያሉት ሰዎች እየፈጸሙ ያሉት ነገር ከዚህ ጋር የተሳሰረ ነገር ነው። እንግዲህ በመጨረሻ የአደባባይ ምሁራን የሰጡት አስተያየት ነው። እኔ ትልቅ ክብር አለኝ። የአደባባይ ምሁራንም አስተያየት ሰጥተዋል። እነሱንም አንስቼ ማጠቃለል እፈልጋለሁ የዛሬ ፕሮግራም። ከነዛ ውስጥ ሁለት ምሁራኖችን ነው የመረጥኩት። ሁለት ምሁራኖችን ነው የመረጥኩት። አንደኛው የ Pan African Chamber of Commerce ዲሬክተር የሆኑት ኢኮኖሚስቱ ክቡር ገና ናቸው። እና ክቡር ገና ምንድን ነው እያለ ያሉት? አዲሱ ፖሊሲ ለውጥ ያመጣል ብዬ አላምንም። የውጭ ምንዛሪውም በአጭር ጊዜ ወደ ላይ ሊለወጥ አሊያም ሊወርድ አይችልም። የኑሮ ሁኔታውን የበለጠ ያናጋዋል የሚል ከፍተኛ ፍርሃት አለኝ ነው እያሉ ያሉት። ይሄ ቢቢሲ ላይ ሄዳችሁ የክቡር ገናን ማየት ትችላላችሁ። በጣም important point ከክቡር ገና እኔም ትላንት ያነሳሁት ምንድን ነው ያለው ክቡር ገና? የእሱን ነው ቃል በቃል የወሰድኩት። ከሁሉ በፊት በአገሪቱ ላይ ሰላምና መረጋጋት እንዲሁም እየጠፋ ያለው የህግ የበላይነት መመለስ ያስፈልጋል። በቃ እኔ የዛሬው ማጠቃለያ ሀሳብ የሚሆነው ከክቡር ገና ጋር ይሄን ነው pick የማደርገው። አገሪቷ ላይ ሰላምና መረጋጋት መምጣት አለበት። የዚህ ፖሊሲ ትልቁ ውጤት ምንድን ነው? FDI ይስባል ነው አይደለ? Foreign direct investment ይስባል ነው አንዱ መከራከሪያ። የውጭ ባለሀብቶች ኢትዮጵያ ይገባሉ ነው አይደል? የኢትዮጵያ የውጭ ባለሀብቶች ኢትዮጵያ እንዲገቡ ከተፈለገ ማድረግ የሚያስፈልገው የሀገሪቷን ሰላም መጀመሪያ secure ማድረግ ነው። Secure ማድረግ ነው። ይኸው እያነሳው ነው ሳሚ። ምን አማራጭ ነበራቸው? ምን ቢያደርጉ የተሻለ ነበር? እንዴ ያው እነ አቶ መለስ እኮ ገትረው እምቢ ብለው የኢኮኖሚ እድገቱ ጥሩ አልነበር እንደ መጨረሻ የዲሞክራሲ እና የጸረ ዲሞክራሲ ሰፈነ እንጂ ምን መጣ? ገንዘባችሁን ጠቅላችሁ ይዛችሁ ሂዱ እኮ ነው ያላቸው አቶ መለስ። ይሄ በዚህ መቼም እኔ የፈለገ አቶ መለስን መውቀስ ይቻል ይሆናል ጸረ ዴሞክራሲ፣ በ IMF እና World Bank ጋር ያለው challenge ግን በፍጹም በፍጹም ሊወቀስም ይችላል። ገንዘባችሁን ነው ይዛችሁ ሂዱ፣ እኛ የኪራይ ፖሊሲ አንተገብርም፣ የሀገራችንን ፖሊሲ ነው የምንተገብረው። ስለዚህ ብር የምትሰጡን ከሆነ ስጡንና የሀገራችንን ፖሊሲ implement እናድርግ፣ እንመልስላችኋለን። ከዛ በተረፈ ግን እኛ ያመጣነውን rent የኪራይ ፖሊሲ ተግብሩ ካላችሁን ግን ጥርግረጋችሁ። ይሄ እኮ አደባባይ ላይ ነው የተናገረው፣ አደባባይ ነው። እኛ ልማታዊ መንግስት ነን፣ market failure አለብን፣ የገበያ ጉድለት አለብን። ሁሉንም ነገር ለገበያ መልቀቅ አንችልም። ሁሉ ነገር ገበያ ይቆጣጠረው የምንለው ነገር ኢትዮጵያ አትችልም፣ አትሸከምም። ስለዚህ ወደ ሁሉንም ነገር ለገበያ አንለቅም። ይሄን መውሰድ ነው ወንድሜ ሳሚ። ይሄ እኮ ጠንካራ አቋም ነው። By the way ብሔራዊ ስሜት ማለት እኮ ይሄ ነው። በፈለገ ልትወቅስ ትችላለህ፣ በዘረኝነት በምናምን ልትል ትችላለህ። ከዚህ በላይ ግን ብሔራዊ ስሜት የለም። የኪራይ ፖሊሲ አልተገብርም ብለህ እንደማለት ትልቅ ነገር የለም። ሳይወድ በግድ እኮ ነው ሲሰጡ የከረሙት። እንዴ እያሳመጸብን ነው እስከ ማለት እኮ ሄደው ነበረ። ታስታውሳላችሁ።
ስለዚህ እኔ መፍትሄ አማራጭ የሚባለው no፣ የፖሊሲ ኪራይ አንፈልግም። ያን ለማድረግ ግን ትልቁ ነገር ሳሚ፣ ኢትዮጵያ ውስጥ ጦርነት መቆም አለበት፣ መቆም አለበት ጦርነት። ጦርነቱ ካልቆመ ምንድን ነው የሚሆነው? አሁንም እኮ የተመጣው ገንዘብ የጦር መሳሪያ መግዣ እኮ ነው የሚሆነው። Reserve ም አይደለም የሚሆነው፣ የጦር መሳሪያ መግዣ ነው የሚውለው። ስለዚህ የሰላምና መረጋጋት ሲመጣ በውስጥ አቅምህ እየተጠቀምክ ከነሱ ጋር መደራደር ትችላለህ። አሁን ግን የሚሆነው እነሱ market ኡን እንትን ብለዋል፣ የሚፈልጉትን ነገር አድርገዋል። ገንዘቡን የምታውልበት ቦታ ነገ ከነገ ወዲያ ገንዘባቸውን ይቀበላሉ። ሁሉም ቢሆን ብድር ነው። ስለዚህ በብድራቸውን ጊዜ እየጠበቁ እያነቁ ይቀበሉሃል ብድራቸውን። የእናት መቀነት ነው የሚባለው ጠቅላይ ሚኒስትሩ ፈጽሞ የተሳሳተ ነው። የእናት መቀነት አይደለም IMF ም World Bank። ስለዚህ መፍትሄ ላልከኝ ሳሚ፣ የመጀመሪያው ቁጥር አንድ ኢትዮጵያ ወደ ሰላምና መረጋጋት መግባት አለባት። ጠመንጃ መዘቅዘቅ አለበት። በድርድር ችግሮቹ መፈታት አለባቸው። በቃ የታጣቂ ሀሳብ መውጣት አለበት። ሰዎች በነፃነት መዟዟር አለባቸው። ቱሪዝሙ መንቀሳቀስ አለበት። ኢንቨስትመንቱ መንቀሳቀስ አለበት። Because ያ ሲሆን ነው FDI የሚገባው፣ የውጭ investor የሚገባው ሀገር ሰላም ስትሆን ነው። እንዴ አንዳንዶቹ እኮ ነቅለው እየወጡ ነው። ኢትዮጵያ ሰላም አይደለችም ብለው እኮ ነቅለው እየወጡ ነው። ስለዚህ ለጠየከኝ ጥያቄ እንደ አንድ እንደሚያገባው ሰው፣ ብዙም እንደጠየቀም እንደሚታየኝም concern እንዳለውም ሰው ኢትዮጵያ ወደ ሰላም መመለስ አለባት። ይሄ ነው መፍትሄ ሊሆን የሚችለው። ያ ሲሆን የታሰበው ነገር ይመጣል። FDI ዩም ቢሆን ይመጣል። ሰላም ከሆነ እኮ አነፍንፎ ነው የሚመጣው። ለጸሎት ለእንትን አይደለም የሚመጣው። Sorry፣ ጸሎትን ስላየው ለገነት ለመግባት አይደለም፣ ለትርፍ ነው የሚመጣው። So ትርፍ የሚያሰላው ደግሞ የዛች ሀገር ደን። ምክንያቱም ኢትዮጵያ ጥሩ market ናት። በራሷ ትልቅ ገበያ ናት። 120 የሚሆን 107 ሚሊዮን የሚሆን ትልቅ market ነው። ከአፍሪካ አካባቢ ካሉ ትልልቅ የገበያ ቦታዎች ኢትዮጵያ አንዷ ትልቁ ገበያ ናት። Potential ም አላት። Cheap labor ም አለ። እዚህ መተህ ብዙ ጊዜ ነው የማጫውታችሁ። World is Flat አንብቡት። World is Flat በጣም የሚገርም መጽሐፍ ነው። World is Flat የሚነግርህ ነገር ምንድነው ያደረገ ያለው? የአሜሪካ company ዎች ለምንድነው ወደ ህንድ እየሄዱ ያሉት? ለምንድነው ወደ ቻይና እየሄዱ ያሉት? የአሜሪካ company ዎች because cheap labor ነው። እዚህ ሁለት ሰው ከ10 ሰው የሚቀጥርበትን ቻይና ሄደው 100 ሰው ይቀጥርበታል። ኢትዮጵያ ብትሄድ ደግሞ 200 ሰው ትቀጥርበታል። ስለዚህ cheap labor ም አለ። So invest ማድረግ የሚፈልግ ሰው ወይ ማለት ፋብሪካ መክፈት ሆነ የሚችል ኢትዮጵያ ቢሄድ ሰላምና መረጋጋት ቢመጣ በ cheap labor ያሰራል። ርካሽ ጉልበት ነው ያለው ኢትዮጵያ ውስጥ። ስለዚህ ያ ሁሉን ግን ለመጠቀም ጦርነቱን አቁሞ ሰላሙን አምጥቶ መሄድ ነው። ስለዚህ የመንግስት ስራ እንደዚህ አይነት ውሳኔ ውስጥ ከመግባቱ በፊት አስቀድሞ ኢትዮጵያን ሰላም ማድረግ ነው። ያ የሰላም ጉዳይ ነው ወሳኙ። ከትግራይ ጋር የተደረገው ሰላም ስምምነት በዘላቂነት እንዲቀጥል፣ ከኦሮሚያ ጋር የተቋረጠው፣ sorry፣ ከኦላ ጋር የተቋረጠው እንዲቀጥል፣ ከፋኖ ጋርም ጥያቄዎቻቸውን መሰረት ያደረገ ድርድር አድርጎ ዝቅ ብሎ በእኩል ቁመና አይቶ መደራደር። Then እነዚህ ችግሮች ከተፈቱ አገር የራሱ አቅም potential ታዳብራለች። እነሱ ፈቀዱልህም አልፈቀዱልህም FDI ዩ የሮጠ ይመጣል። ስለዚህ በዛ ደረጃ ነው ላየው የምችለው ሳሚ ላነሳልኝ ጥያቄ። ዞሮ ዞሮ ከኔ ማነው ስሙ ክቡር ገና ኢኮኖሚስቱ ትልቁ ነገር ሰላምና መረጋጋት መምጣት አለበት፣ የህግ የበላይነት መምጣት አለበት ብሎ ነው የሚያስበው። ሪፖርተር አንድ ጥሩ ጥያቄ ጠይቆት ነበር። እሷን ልጨምርላችሁና ወደ ሁለተኛው ሰው ሄዳለሁ። ምንድነው ሪፖርተር ያለው? ጎረቤት ኬንያም እኮ በገበያ መርህ የውጭ ምንዛሪ ነው የምትተዳደረው። ታዲያ ለኢትዮጵያ ሲሆን ምን አዲስ ነገር ሆነ? For sure የብልጽግና ሰዎች አንዷ point ይዘዋት የሚመጡት እሱ ነው። አሁን ይመጡና እኔ እየነገርኳችሁ ነው፣ ፕሮፓጋንዳችሁንም ስለማውቀው ስለማይጠቅም እኔ የኢትዮጵያ ብሔራዊ ጥቅም ነው የሚያሳስበኝ። By the way ብልጽግና ማሳጣት ምናምን ማለት አይደለም። ግን ልትሰሩ የምታስቡትንም አውቀዋለሁ። አሁን መጥቶ ኬንያም እኮ በገበያ መርህ ናት። ምናልባት እነ ፈረንሳይም ወይም ሌሎቹም ገበያ መርህ፣ ሌሎቹ እንደዚህ ሀገሮቹም ገበያ መርህ ናቸው እንደምትሉ አውቃለሁ። ግን ኢትዮጵያ ያለችበት ነባራዊ እውነት ከሌሎቹ ጋር እንዴት ነው የሚለውን ግን አብራችሁ አንሱ። እኔ በጣም by the way ሌላው ልክ ትላንትና ትዝ ያለኝ ያላነሳሁት ጭንቅላቴ ላይ ከመጡት ሰዎች አንዱ ዲያቆን ዳንኤል ክብረት ነው። በነገራችን ላይ ለምን አትሉኝም? ለምንድን ነው ዲያቆን ዳንኤል ክብረት ኢኮኖሚ ነው ጉዳዩ? አንድ ቃለ መጠይቅ አይታችኋል። ከሲንጋፖር ከመጡ በኋላ እሱ ፕሮፌሰር ብርሃኑ ይሄም አለበት መሰለኝ የብሔራዊ ገንዘብ ገዢው ማናት የኮሚኒኬሽን እዛ ሚኒስትሮች ምክር ቤት ያለችው ቢለኔ ስዩም ሁሉም በተደረደሩበት ትዝ አላችሁ። ደጋግሜ የዲያቆን ዳንኤል ክብረት message አንድ ነገር ነበር። I think 8 ጊዜ 8 ጊዜ ቆጥሬ ያለው መሰለኝ። እየደጋገመ ከአንደበቱ የሚያወጣት ቃላት ነበረች። የሰማችኋት ያስተዋላችኋት አላችሁ? ከዲያቆን ዳንኤል ክብረት ስለ ሲንጋፖር እያወራ ማለት ነው። ፖሊሲው ምኑ ምኑን ትቶት አንዲት ቃል ነበረ የሚደጋግመው። ታስታውሱኛላችሁ? Bravo እየወፍ ተፈራ፣ thank you። አጨብጭቡለት ለዛሬ። I don't know እዚህ ላይ ማጨብጨብ የሚባል ነገር አለ። አጨብጭቡለት ለየው፣ አጨብጭቡለት። የምር ምንድነው የሆነ ካርድ ስጡት። ይሄን ነበር ሲል የነበረው። Thank you ኢዮብ ተፈራ። ደግሞ ደጋግሞ ይሄን ነበር ሲል የነበረው፣ መጨከን አለብን የሚል። So እኔ አሁን ያየሁት የጭካኔ ፖሊሲ ነው ያየሁት። አያችሁ፣ ለማደግ ለመለወጥ መጨከን አለብን። እንዲህ አይነት ነገር ለማድረግ መጨከን አለብን። ፕሬዚዳንቱ የሲንጋፖሩ ጨክኖ ነው እንደዚህ የሆነው፣ ስለጨከኑ ነው። የጭካኔ ጉዳይ እንደዚህ ብዬ መጨከን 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 መጨከን፣ ኦ የሆነ ጨካኝ አዋጅ ለማውጣት ተዘጋጅተዋል ነው ያልኩት። ትላንት እንዴት እንደረሳኋት አላውቅም። በቃ አንድ ጨካኝ ነገር ይዘው ለመምጣት ተዘጋጅተዋል ማለት ነው። የሆነው የምትጨክንበት ነገር የማህበረሰብህን ሁኔታ አይተህ፣ condition ኦቹን አይተህ፣ enabling ናቸው ወይ፣ አመቻች ሁኔታዎች አሉ ወይ ብለህ ጠይቀህ፣ ዝም ብሎ ብለህ መጨከንማ ብዙዎቹ እኮ ይጨክናሉ። እና ያንን ቃል በተደጋጋሚ ሲሰማው ጨክነን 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 ነው እያለ ያለው። እቺ ቃል ከአንደበቱ ነው ስትወጣ የነበረችው። አዎ፣ 10 ሚሊዮን ሰው ሲራብ 110 ሚሊዮን ጠግቦ እየበላ ነው ማለት ነው የሚልም ነገር እሱ በጣም አሳፋሪ ትንበያ ነው። ግን ይሄን እነዚህ ፕሮፌሰር ብርሃኑ፣ ራሱ ዳንኤል ክብረት፣ ዲያቆን ዳንኤል፣ ራሷ የመራችው ለገሰ ቱሉ፣ እንትናም የውጭ ጉዳይ ሚኒስትሩ፣ የወልቃይት ምናምን ላይ issue ያለው ማን ነው? የጎንደሩ ሰው እሱ ውጭ ጉዳይ ሚኒስትሩ፣ እነሱ ምናምን እዚህ ጀግና ብለው ስላሉት ነው። ወልቃይት ጉዳይ ሁሌ የማረሳው እሱ ስለሆነ ነው ውጭ ጉዳይ ሚኒስትሩ። እና ደጋግሞ መጨከን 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 ነው የሚለው። So ዛሬ ወለዳት ያችን ጭካኔ። ይሄ ነው የሆነው። So ስለ ጎረቤት ኬንያ ለተነሳው ነገር ክቡር ገና ያነሳው ነገር ኬንያውያን እኮ ጎዳና ላይ ወጥተው ሰላማዊ ሰልፍና ተቃውሞ አደረጉ ብሎ ነው የሚመልሰው። ለምን ስትልም IMF እና ዓለም ባንክ ብድር ለመስጠት የሚጠይቁትን ቅድመ ሁኔታ ሀገራችን ችግር ላይ ሊጥላት ይችላል፣ ከችግር ሊያስወጣን አይችልም ብለው ስላሰቡ ተቃወሙ ይላል። ስለዚህ አብራችሁችን ጨምሯት ማለት ነው። አሁን የመንግስት ሰዎች ዩቲዩብም ምኑ ፕሮፓጋንዳውም ሚኒስትሮችም መታችሁ ኬንያን እንደ ምሳሌ የምታነሱ ከሆነ አብራችሁ ህዝቡ እንዴት እንደተቃወመም ጨምሩበት። ህዝቡ እንዴት እንደተቃወመ ብቻ ሳይሆን ፕሬዚዳንቱም ወጥቶ አይተገበርም የቫቱንም አንስቻለሁ ያለውንም አብራችሁ ጨምሩበት። ስለዚህ የሆነ ፖሊሲ ስታመጣ ያ ፖሊሲ ከሀገሪቱ ሁኔታ ጋር የሚሄድ ነው ወይ የሚለውን ማሰብ ተገቢ ነው የሚመስለኝ። ሁለተኛው በጣም በቁጭት የተናገረው ሰውዬ ፕሮፌሰር አለማየሁ ገዳ ነው። በየጊዜው ጽሁፎቹን እንደሚያነብ ሰው ምናልባት ላለፉት ምናልባት 9-10 ዓመታት፣ በነገራችን ላይ 9-10 ዓመታት እኔ ፕሮፌሰር አለማየሁ ገዳን እንደ አንድ አስተማሪ ነው ስከታተለው የነበረው። Maybe ዛሬ ልናገረው። ለምንድን ነው ይሄ የሆነው? ብዙ ጊዜ የአደባባይ ምሁር ነው አለማየሁ ገዳ። Physically አላገኘሁትም፣ ግን እኔ የዚህ አውደ ኢኮኖሚ የሚል ፕሮግራም እንደነበረኝ ትላንት ነግሬያቸዋለሁ። ለአንድ ዓመት ተኩል ከሌሎች present የማቀርበው እኔ ነኝ የምዘጋጀው፣ issue ዎቹን ግን በጋራ ነው የምናወጣው። ኢሳት ላይ የነበረ አንዱ ትልቁ በጣም አሪፍ ፕሮግራም እውነት ለመናገር አውደ ኢኮኖሚ ነበር። እሁድ እሁድ ነው፣ ትላንት ቅዳሜ ብዬ ነው፣ እሁድ እሁድ የሚቀርብ ማለት ነው። እና ዶክተር ዘላለም የሚባል ኢኮኖሚስት አለ፣ ዶክተር አዲሉ አለ ኢኮኖሚስት ነው። ታዘበው የሚባል፣ ታዘበው ፋሲካ የሚባል CPA አለ፣ certified public accountant አለ። እና ምንድን ነው ያደረግነው የነበረው? ከሀገር ቤት የሶስት እንትን ራሱ ሚዲያውም subscribe እንትን አደረገልን፣ ፎርቹን ጋዜጣን፣ ካፒታል ጋዜጣን እና ሪፖርተርን፣ እንግሊዝኛውንም አማርኛውን፣ እነዚህን subscribe። ስለዚህ ቢያንስ የሆነ በ2 ሳምንት አንዴ የሆነው ላይ እናገኘዋለን ፕሮፌሰር አለማየሁ ገዳ፣ ወይ ፎርቹን ላይ እናገኘዋለን፣ ወይ ሪፖርተር ላይ እናገኘዋለን፣ ወይ ካፒታል ላይ እናገኘዋለን። ብቻ የሆነ ቦታ ስለ ኢትዮጵያ ኢኮኖሚ በጣም፣ sorry ዶክተር ሽፈራው፣ sorry, sorry, I'm sorry፣ ዶክተር ሽፈራው አዲሉ ነው፣ በአባቱ ስም ነው እየጠራሁት ያለሁት። ከሰማ ይቅርታ ዶክተር ሽፈራው። ዶክተር ሽፈራው፣ ዶክተር ዘላለም እና ፋሲካ ነው የነበሩት። ፋሲካ CPA ነው፣ certified public accountant ነው። ከነሱ ውጭ ግን አልፎ አልፎ ዶክተር ታደሰ ብሩም ይገባል ከአውሮፓ። ሌላ ኢኮኖሚስት የጉራጌ ተወላጅ አሁን በቅርብ ቀን መጽሐፍ የጻፈ ልጅ ጉራጌ ክልል ገብቶ የነበረ አሁንም እሱ ዶክተር ሆኗል። እሱ አለ። አልፎ አልፎ ደግሞ እንትናም ይገባ ነበረ። እንዴ በጣም ብዙ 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 የዶክተሮች እና እንትኖች ስብስብ ነበረ። ዛሬ ሚኒስትር ዴታ የሆነው ዋና ከኢኮኖሚ center ኡ አንዱ የሆነው ብርሃኑ ሌንጂሶ ቢያንስ በ2 ወር አንዴ ብርሃኑ ሌንጂሶ ይገባ ነበረ፣ ዶክተር ብርሃኑ ሌንጂሶን ጨምሮ ሌሎችም ሰዎች በኢኮኖሚ ዙሪያ እነ ጋዜጠኛ ዘሪሁንን የተወሰነ ጊዜ ተሳትፏል። ዞሮ ዞሮ በጣም ትልቅ የኢኮኖሚ team ነበር የነበረው። በነገራችን ላይ በጣም ትልቅ huge። So ያ ነገር የማስታውሰው ፕሮፌሰር አለማየሁ ገዳ የሁልጊዜም reference ኣችን ነበር የነበረው። በጽሁፍ ይቀርባል፣ ደፋር ነው፣ የኢትዮጵያ ጉዳይ የሚቆረቁረው ምሁር ነው። ይሄ ጉዳይ ላይ ደግሞ ጥርሱን ነክሶ ላለፉት ዓመታት ሲጨቃጨቅ የነበረ ነው። እኔ አዝናለሁ። ምሁራኖቻችንን የማይሰማ ዘመን ላይ በመሆናችን አዝናለሁ። እነ ፕሮፌሰር አለማየሁ ገዳን የማያሳትፍ ኢኮኖሚ ምን ኢኮኖሚ እንደሆነ አላቅም። So ያንን ነገር ዛሬ በጣም በቁጭት ሲናገር ነው ያየሁት። ላለፉት 3-4 ዓመታት ስከራከር ምናምን ቆይቻለሁ። በቃ ተስፋ ቆረጠ። በነገራችን ላይ ተስፋ ቆረጠ። ትዊተሩ ላይ ሳየው ነበረ። እንዴ ፕሮፌሰር አንተ ተስፋ ከቆረጥክማ ምን ብሎ ጻፈ? በቃ እግዚአብሔር ፈጣሪ መልሱን ይስጥ፣ እግዚአብሔር ምላሽ ይስጥ ብሎ ጻፈ። ትዊተሩ ላይ ሄዱና እዩት። መፍትሄ ከሆነም በቃ እግዚአብሔር መፍትሄውን ይስጥ፣ እኔ ብዙ የምለው ነገር አይደለም የሚል ነገር አነሳ። በጣም አዝኛለሁ፣ ተስፋ ቆርጫለሁ፣ እግዚአብሔር ይሁነን። እና አንድ ልጅ ይጽፈለታል። እንዴ ዶክተር ፕሮፌሰር አለማየሁ አንተ እግዚአብሔር ይሁነን ካልክማ አንተ ኢኮኖሚስቱ እኛ ምን ልንል ነው አለው። ምን አማራጭ አለኝ? 3-4 ዓመት ላለፉት ዓመታት ለፈለፍኩኝ፣ የሚያዳምጠኝ አጣው። ስለዚህ the only option ይሄ ነው ነው ያለው። So ጎበዝ አስፈሪ ነው። የብር ሽሽቱ ወደ ባንክ ነውጥ እንዳይሄድ እግዚአብሔር ይሁነን። ላለፉት 3-4 ዓመታት በጣም መጥፎ ፖሊሲ ብዬ ስከራከር ነበር። አሁን ግን በጣም አዝኛለሁ፣ ተስፋ ቆርጫለሁ ብሎ ነው እያለ ያለው። ፕሮፌሰሮቿን ማታዳምጥ አገር፣ የአደባባይ ምሁሮቿን የማታዳምጥ አገር ምን ማለት ነው? ምንም አይነት የፖለቲካ interest የለውም ይሄ ሰውዬ እኔ እስከማውቀው። በጣም የሚያሳዝን፣ እንደዚህ ልብ የሚሰብር ሲደርስ ቆም ብሎ ማሰብ ይጠይቃል። ከጎኑ መቆም ይጠይቃል። ምን ተዳይ ነው? ሌላ ሀገር ብሄድስ ይላል። በነገራችን ላይ I think ኬንያ ነበረ ከዚህ በፊት የሚያስተምረው፣ ወይ ኬንያ ወይ ሌላ ቦታ ነበረ የሄደ ነበር። እና ትንሽ አሳዛኝ ነው እውነት ለመናገር።
እና አቅርቦት ይወሰናል ማለት ነው ባጭሩ። ይሄ አዲሱ ፖሊሲ ላልከኝ ነገር መጀመሪያ እንግዲህ አዲሱ ፖሊሲ ማለት ከአሁን ወዲያ ብር እንደ ማንኛውም እቃ፣ እንደ ብርቱካን፣ እንደ ጤፍ ምናምን በገበያው ፍላጎትና አቅርቦት ይወሰናል ማለት ነው ባጭሩ። ይሄ እንግዲህ እኔ ላለፉት 3፣ 4፣ 5 ዓመት በእናንተም በትዊተርም በሬዲዮም በቲቪም በጣም መጥፎ ፖሊሲ ነው እንዳይደረግ እያልኩ ስከራከር የነበረበት ጉዳይ ነው። በጣም እኔ personally በጣም ነው ያዘንኩት። ግን እንግዲህ ምን ታደርጋለህ፣ ከመንገር በላይ ምንም ማድረግ አይቻልም። ምክንያቱም ለምንድን ነው እኔ በተለያየ መገናኛ ዘዴዎች ይህን ነገር ሳብራራ ነው የከረምኩት። ብዙ ብዙ ምክንያቶች አሉት። አንደኛው ምክንያት ማዋሃድ በጣም ከባዱ ነው። ቢያንስ እንደው ቀስ ብለው እንኳን መሄድ ነበረባቸው። ማዋሃድ ሁለቱ ለማዋሃድ መሞከር፣ ማዋሃድ ሳይሆን ለማዋሃድ መሞከር በጣም ከባዱ ነው። ለምን ብትል አንደኛ አይዋሃዱም። በእርግጠኝነት ነው የምንነግረው፣ አይዋሃዱም። ነገ ገበያው ሲከፈት የሚታይ ጉዳይ ነው። የህገ ወጡ
እንደሰማችሁት ነው፣ የ reason ኦቹን ነው ማለት ይሄ ነገር implement መሆን ያስቸግረዋል ብሎ ነው ያለ ያለው። እና አንዱ የማዋሃድ የሚለው የጥቁር ገበያውና የዚህ የ parallel እንትኑና የመደበኛ ገበያው ሰው ቅድም እነ ጸሎት ያነሳሽው ማለት ነው ወይም ሌሎቻችሁ ዞሮ ዞሮ ወደ ጥቁር ገበያው balance ያደርጋል ወይ የሚል ጥያቄ ነው። ስለዚህ እሱ መዋሃድ አይችሉም፣ ወደ አንድ መስመር መምጣት አይችሉም። የጥቁር ገበያውና የመደበኛ ገበያው ሊደራረሱ የሚችሉበት ነገር አይደለም። አንዱ መፍትሄ የተቀመጠው እሱ ስለነበረ ማለት ነው። So መዋሃድ አይችሉም የሚል ሀሳብ ነው እያነሳ ያለው።
እየጨመረ ነው የሚሄደው። ለምንድን ነው የሚጨምረው? ምክንያቱም እኛ በጣም ከውጭ በሚመጣ እቃ ጥገኛ የሆን ሰዎች ነን። 14 ቢሊየን እቃ እየገዛን የምንሸጠው ግን 3.5 ቢሊየን የሆን ሰዎች፣ ያ ሁሉ የሚመጣ እቃ ከነገ ጀምሮ በ50 የሚባዛ የነበረ እቃ በ100 እና ከ100 በላይ እየተባዛ ሲሄድ ቀጥታ ዋጋ ንረት ላይ ይመጣል። ያ ዋጋ ንረት ደግሞ መልሶ እንደገና ብሩን እንዲረክስ ያደርገዋል ማለት ነው። ምክንያቱም ዋጋው በወረደ ቁጥር፣ ዋጋው በሾቀ ቁጥር ዶላሩ ውድ እየሆነ ይሄዳል። እንደገና ዶላሩ ሲወደድ ደግሞ የባሰ አዙሪት ውስጥ ነው የምትገባው ማለት ነው። ብር መርከስ፣ ከዛ የዋጋ ንረት፣ ብር መርከስ፣ የዋጋ ንረት እያለ ይሄዳል። ይህንን እኔ ስጮህ ነበረ። ያው እናንተ የምታውቁት ነው። ሱዳን ላይ ያየነው ነገር ነው። እንግዲህ ተደርጓል። ምንም ማድረግ አይቻልም። Now ሁለተኛው ችግር ምንድነው? ከዋጋ ንረት ዋጋ ንረቱ በህዝቡ ላይ ብቻ አይደለም፣ በመንግስት በጀት ላይም ራሱ ዋጋ ንረት ይመጣል። ምክንያቱም የመንግስቱን ብታየው ከ30 እስከ 40% የሚሆነው የመንግስት በጀት ራሱ የውጭ ምንዛሪ የሚፈልግ ነው። ስለዚህ የራሱ በጀት ላይ በዚህ ተባዛ ማለት ነው። ገባ በመቶ ምናምን ሊባዛ ነው ማለት ነው። ያንም ያህል በጀት ከየት አምጥቶ ይከፍለዋል? ከየት አምጥቶ ያከፍለዋል? አንደኛ ወጪ በዝቶበታል already። ሁለተኛ ታክስ የመሰብሰብ አቅሙ ጦርነቱ ምኑ ምኑ ስትወስደው በጣም የተቀዛቀዘ ነው። የዛሬ 2015 ላይ ከጠቅላላው የሀገሪቱ ምርት 15% የነበረው ታክስ አሁን ወርዶ 6-7% ነው። ታምር ካልመጣ በስተቀር ይሄ አይጨምርም። ስለዚህ ከየት አምጥቶ ፋይናንስ ያደርገዋል ይሄንን? ሁለተኛ ፈረንጆቹም አሁን ብድር እንሰጣለን የሚሉትና ይሄንን በገበያ ዋጋ
እንግዲህ በደንብ እየሰማችሁ ማዋሃድ በጣም ከባድ ነው። የጥቁር ገበያውና መደበኛ ገበያው ማለት ነው። 14 ቢሊዮን ብር እየገዛን 3 ቢሊዮን እየሸጥን የሚለው import ኣችን ወደ 14 ቢሊዮን እንደውም ከዛ በላይ መሰለኝ I think፣ እና የ export import ኡን balance አላደረገም። እንግዲህ አንዱ ኤክስፖርቱን ያበረታታል፣ በኤክስፖርቱ እንሸፍናለን፣ import ኡን እንቀንሳለን ነው። እሱም ሊሆን አይችልም ነው እያለ ያለው። ዶላሩ መወደዱ አይቀርም። ስለዚህ አዙሪት ውስጥ ነው የሚከተን፣ እንደ ሱዳን ነው የምንሆነው የሚል ነው አንደኛ የሚያነሳው። ሁለተኛ የዋጋ ንረቱ በህዝቡ ላይ ብቻ ሳይሆን በመንግስት ላይም ጫና አለው እያለ ነው ያለው። ታክስ መሰብሰብ የሚቻልበት ሁኔታ አይደለም። ከ15% ወደ 6% ወርዷል የታክስ የመሰብሰብ አቅም፣ ከሰላም ጋር የተያያዘ ማለት ነው፣ ከጸጥታ ጋር የተያያዘ ማለት ነው። ወጪ መቀነስም ታክስ መጨመርም የሚቻል ነገሮች አይደሉም። ስለዚህ ዞሮ ዞሮ ወደ ብር ማተምም ሊገባ ይችላል ማለት ነው። በነገራችን ላይ ቅድም ኢዮብ ያነሳውንም አይቻለሁ። ብር ማተም ወደዛ ውስጥ ለመገባት የሚወጣበት ሁኔታ ሊኖር ይችላል ማለት ነው።
እሱ የብርን ዋጋ የሚሉ ፈረንጆች ራሳቸው ወጪህን ቀንስ ነው የሚሉህ፣ ታክስ ጨምር ነው የሚሉህ። ያንን የሚሸከም ኢኮኖሚም የዛን አይነት ታክስ ጭማሪ የሚሸከም ኢኮኖሚም የሚሸከምም ሰው የለም። ሶስተኛ፣ ስለዚህ ወዴት ትሄዳለህ ማለት ነው። ይህን ስታደርግ ወደ ከብሔራዊ ባንክ መበደር ወይ የማተም ወደ ምን ትሄዳለህ፣ እያባሰው ይሄዳል ማለት ነው። ሶስተኛ በሰው ላይ የሚያመጣው ተጽዕኖ ምንድን ነው ስትል በጣም ከባድ ተጽዕኖ ነው የሚያመጣው። አንደኛ already ሰው መሸከም የማይችልበት የዋጋ ንረት ደረጃ ላይ ነው ያለው። በየቦታው ስጮህ ነበረ ይሄ ነገር እንዳይሆን። 70% የሚሆነው ህዝባችን የሚያገኘው average ደሞዝ የግልም የመንግስትም የተቀጠረ ከ5,000 በታች ነው። 70% የሚሆነው ህዝብ በቀን $1 በታች፣ $50፣ ከ50 ብር በታች የሚያገኝ ህዝብ ነው። ይህን መሸከም አይችልም ብዬ እኔ በየቦታው ስጮህ ነበር። ምንም ብትጨምርለት፣ ብትጨምር እንኳን፣ ለመጨመር እንኳን ብታሰብ ደሞዝ ግሽበቱ በሚሄድበት ሁኔታ ያህል ሊጨምር አይችልም። ስለዚህ እንግዲህ ስቃዩ ይቀጥላል ማለት ነው በዚህ ህብረተሰብ ክፍል ላይ። Positive ጎን አለው ወይ? ብዙም የሚታየኝ የለም። ምናልባት እንደው ትንሽ ትንሽ ኮንትሮባንድ የሚወጣ የነበረ እቃ ምናልባት
እንግዲህ positive ምስኪኑ ህዝብ ላይም የሚያሳድረው ተጽዕኖ በጣም ቀላል ከባድ ነው እያለ ነው። የ average ደሞዝ ኢኮኖሚስትም ስለሆነ ጥናቱንም ስለሰራ 5,000 ብር ነው እያለ። ስለዚህ ምንድን ነው ሊሆን የሚችለው? እንግዲህ ዛሬ የጨመረውን ነገር አይታችኋል። Average ተከፋዩም even ሙሼ ሰሙ ጋር የሚያየሁት ይሄ ደሞዝ ይጨመር ቢባል እንኳን I think አጠቃላይ ማህበረሰቡ 15 በመቶውን cover የሚያደርግ አካባቢ ነው። ስለዚህ የምትጨምረው ደሞዝ ራሱ የሚያመጣው ውጤት የለም የሚል ነገር ነው እያነሳ ያለው እና እያንዳንዷን ነገር በደንብ ማየት ያስፈልጋል። አሁን የሆነ ሶስት ነጥብ ምናምን ሚሊዮን ተሰጠ ተብሎ እንደ ትልቅ እየተነሳ ነው የሚል አንድ ሁለት ሰዎች ጽፎ አይቻለሁ። ይሆናል። IMF አሁን የ3.4 ቢሊዮን ዶላር ብድር አሁን አጸደቀ ሲል ምን ትላለህ? ይሄ 3.4 ነው የነገሩን እኮ፣ 13.5 ነው እኮ የነገሩን። ስለዛ አይደለም የሰሙ፣ ስለ 13.5ቱ ነው የሰማ ነው ወጥቶ የተናገረው። ረሳችሁት እሱ?
እና ከወዳጅ ሀገራት የተገኘ ውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው።
ገንዘብ ድጋፍ ነው፣ ብድር ነው እንዳልኳችሁ ነው። ከዛ 13.5 ካሉ ምን ሁለት ነጥብ ተሰጠ፣ ሶስት ነጥብ ተሰጠ ብለህ የምትጨፍረው ነገር አይደለም። IMF የፈለግከውን ነገር requirement ኡን አሟልተሃል። መወሻሸት አያስፈልግም። ሰራተኛ ቀንስ አልከው፣ ሰራተኛ ቀነሰ። አዋጆች፣ የታክስ አዋጆች አውጣ አልከ፣ IMF አቀረበ። በዛ ባለፉት ወራት የመጡትን አዋጆች በሙሉ ተመልከቷቸው። Property tax ን፣ ቫትን፣ ሌሎቹንም ታክሶች አስቧቸው። የዩኒቨርሲቲዎችን መገንባትን አቁም፣ የትምህርት ተቋማት ጋር ያለን ወጪ ቀንሳለ ተደረገ። ያልተሟላ requirement ምንድን ነው? IMF ጠይቆ እምቢ የተባለው ነገር ምንድን ነው? ስለዚህ at the end ነው መጥተው የ almost devaluation የሆነ ነገር የመጣው። ስለዚህ ያን ሁሉ አድርገህ ታዲያ ገንዘቡን ካልሰጠህ ምኑን ነው ሊሆን የሚችለው? ስለዚህ የእንትኑ እኮ ነው፣ ምንም ጥያቄ የለውም እኮ። በሬ ሆይ ሳሩን አየህና ገደሉን ሳታይ እኮ ነው የሆነ ያለው። አሁን ያለው የኢትዮጵያ አካሄድ በሬ ሆይ ሳሩን አይተህ፣ ሳሯን አዩ፣ ገደሉን ግን አላዩም። ቅድም ወዳጅ ያነሳዋል፣ የመንግስት እኮ መስማት ያለበት በሱ ዙሪያ ያሉ ኢኮኖሚስቶች ነው። እንደዛ የሚባል የለም እንዴ! Economic Association ታዲያ የመንግስት አካል አይደለም እኮ። እነዚህ ምሁራንን ማዳመጥ አለብን። ለምን አያከራክርም? እነ ፕሮፌሰር አለማየሁ ገዳን አምጥቶ ልክ ነው የሚለውን ሌላ ደግሞ የእነሱን ዶክተር አምጥቶ ለምን ደግሞ አያከራክራቸው? ሰው የተሻለውን ነገር እንዲያውቅ እንዲሰማ ማለት ነው። ስለዚህ መንግስት ማዳመጥ ያለበት በሱ ዙሪያ ያሉት ኢኮኖሚስቶች ነው ከተባለማ ሌላ ነገር ነው የሚሆነው። ዞሮ ዞሮ እንግዲህ ፕሮፌሰር አለማየሁ ገዳ ነው ይሄን ነው እያለ ያለው። ምናልባት እናጠቃለውና የእሱን
ወደ ዋናው ገበያ ሊመጣ ይችላል። በህገ ወጥ በኩል ይልኩ የነበሩ ኢትዮጵያውያን ምናልባት በትክክለኛው መንገድ አሁን ሊልኩ ይችላል። ይህን ጊዜ የምጠብቀው positive ነገር ነው። ግን IMF እንደሚለው ከውጭ የምንገዛቸው እቃ ይቀንሳሉ? በፍጹም አይቀንስም። 85% አስፈላጊ የሆነ ነገር ነው። ነዳጅ ብቻ እኮ 25% እንዴት ነው የሚቀንሰው? ማዳበሪያ 1.7 ቢሊዮን ነው፣ እንዴት ነው የሚቀንሰው? መድኃኒቶች 506 ሚሊዮን 100 ሚሊዮን እንዴት ነው የሚቀንሰው? ውድ ስለሆነብህ በዚህ በዋጋ ማርከሱ ምክንያት ውድ ስለሆነ ቢቀንስ 85% አይቀንስም። ኤክስፖርት በአንድ ይጨምራል? አይጨመርም። እንዳልኩ ኮንትሮባንድ ሊወጡ የነበሩ አንዳንዶቹ ሊመለሱ ይችላሉ፣ ግን አይጨመርም። ለምን? ኤክስፖርት ብዙ ችግር አለበት። እኛ ያጠናነው የቅርቡ አንድ ዓመት በፊት 200 company ዎችን ጠይቀን ያገኘነው ችግር የጸጥታ ችግር ነው ችግራቸው፣ የውጭ ምንዛሪ እጥረት ነው ችግራቸው፣ የሌብነት ነው ችግራቸው፣ ጉቦና ሌብነት ነው ችግራቸው፣ የጉምሩክ ያለው ውጣ ውረድ ነው ችግራቸው። ይሄን ካልፈታኸው ብር ብቻ ስታረክስለት አይጨምርም ኤክስፖርት። ስለዚህ IMF export ይጨምራል import ይቀንሳል የሚለው ብሎ ውሸት ነው ማለት ነው። ስለዚህ እኔ honestly እውነቱን ለመናገር እንደ expert እንደ ኢኮኖሚክስ ተመራማሪ የሆነ ተስፋ የምትቆርጥበት ነገር ነው። ገባ ተመራምረህ ለፍተህ ምን ብለህ ይሄ ነው የሚመጣው ብለህ እንደ ነቢይ ቀድመህ ተናግረህ ይሄ ሳይፈጸም ቀርቶ ሰው ሲሰቃይ ስታይ እኔ ለኢትዮጵያ ኬንያ ላይ አልሰራም እንዴ፣ ግብፅ ላይ አልሰራም እንዴ፣ ደቡብ አፍሪካ ላይ አልመራመርም እንዴ የምትልበት ነው። እንግዲህ መጸለይ ነው፣ እንግዲህ እግዚአብሔር ይርዳን ነው የሚባለው። ሌላ ምንም ማድረግ አይቻልም ብዬ ነው።
ይህ ነው እየሰማችሁ መጸለይ ነው ያለው። መጨረሻ ላይ እግዚአብሔር ይርዳን ነው ያለው። ለምንድን ነው ኢትዮጵያ የምሰራው? ኬንያ ላይ ለምን አልመራመርም? ደቡብ አፍሪካ ለምን አልመራመርም? ምሁራኖቹ በዚህ መልኩ እንዲሸሹ ነው እየተደረገ ያለው። ስለዚህ ምንድን ነው ያቀረቡት ነገር? ይሄ ሰው ዝም ብሎ የመጣ አይደለም። በየጊዜው ቅድም እንዳነሳውላችሁ ነው። የዛሬ 6 7 ዓመት 8 9 ዓመት የሚያቀርባቸውን research ኦች ይዘን የሚያቀርባቸው መግለጫዎች የምንነጋገርበት ነው የነበረው። እነ ዶክተር ሽፈራው ቅድም ያነሳኋቸው ሰዎች። ስለዚህ ጆሮ ያልተሰጠበት መሰረታዊ ምክንያት በእኔ እምነት የብሔራዊ ጥቅማችንን የሚነካ ነው። ይሄ ምዕራባውያን ዝም ብለው አይደለም የጨፈሩት። አሜሪካ ለምን ደስ አላት? Challenging ነው ቢልም እኮ እንደግፋለን ያለችው። እንግሊዝ ለምንድን ነው ወጥታ በጣም ደስ ያላት? ወይም UK ለምንድን ነው ደስ ያላት? 'Cause UK የማርጋሬት ታቸር ሀገር፣ የ neoliberal እናት አገር ነው። አሜሪካ የሮናልድ ሬገን ሀገር፣ የ neoliberal አባት። ስለዚህ የ neoliberal አባትና የ neoliberal እናት የሬገን ሀገር፣ የሬገን ስሜት ያለው ሮናልድ ሬገን፣ ታቸር የማርጋሬት ታቸር ስሜት ያለው እንደሱ አይነት ነገሮችን ቢያደንቁ ለምንድን ነው የምንገረመው? Neoliberal ሸሸ አፈገፈገ ብሎ እኮ EPRDF ሲታገል ሲታገል የነበረው እውነት ለመናገር በዚህ ደረጃ credit ሊሰጠው የሚገባ ነው። አይቻልም፣ የኪራይ የፖሊሲ ኪራይ አንቀበልም ብሎ ነው። ዛሬ neoliberal አግጦ መጣ። ምንድን ነው ልታደርገው የምችለው? ስለዚህ ይሄንን ነገር መቋቋም ያልቻለ አሜሪካኖቹ፣ ምዕራባውያኖቹ፣ እነ እንግሊዝ የ neoliberal አቀንቃኞች የሆኑ አካላቶች በዚህ መልኩ ነው እየተካሄደ ያለው። ስለዚህ እኔ በጣም አሳዛኝ ነው የሚመጣው ነገር ከባድ ነው የሚሆነው። ይሄ ደግሞ ሄዶ ሄዶ ድሃው ላይ ነው የሚመጣው። ሰላም ላይ መስራት ሲገባ፣ ሰላምን ማስቀደም ሲገባ የብሔራዊ ጥቅምን ከመሸጥ ጋር አድርጌ ነው የማስበው። ምንም እኔ የምታገለው ለብሔራዊ ጥቅም፣ ለኢትዮጵያ ብሔራዊ ጥቅም ይጠቅማል አይጠቅምም ነው። የፓርቲ የግለሰብ የምናምን አይደለም። መርህ ላይ ነው እያወራ ያለሁት።
And እኔ ደግሞ ሌላውን ነገር እውነተኛ ትክክለኛ ምርጫ ተካሂዶ፣ ትክክለኛ ምናልባት ከ2 ከ3 ዓመት በኋላ እኮ ትክክለኛ ምርጫ ከተካሄደ እና ብልጽግና መንግስት ከሆነ አይደለም neo liberal፣ neo neo liberal ም ቢሆን ችግር የለብኝም። የ neo neo liberal ቢሆን እንኳን ህዝብ መርጦት ያለህን ፖሊሲ አስተዋውቆ፣ አሁን ስንቶቻችሁ ናችሁ እሺ ብልጽግናን የመረጣችሁ ሰዎች ይሄን ፖሊሲ ይዞ እንደሚመጣ ነግሯችሁ ነበር? ምርጫ ሲወዳደር በገበያ ዋጋ የሚተመን የ exchange rate አረጋለው፣ አንዱ ምሰራው እሱን ነው፣ እንኳን ደስ ያላችሁ የሚለውን ማመጣው ከዛ በኋላ ነው ብሎ ነግሯችሁን የመረጣችሁት? ያልተናገረውን ነገር እኮ ነው እየተገበረ ያለው። እንዴ መንግስት መሆን እኮ ለሁሉም ነገር guarantee እኮ አይደለም። No፣ ቃል ያልገባኸውን ነገር ነው እየተገበርክ ያለው። Of course ቃል ያልገባውን አይደለም፣ የዋሸውን ነው። በነገራችን የዋሸውን ነው። ብዙ ፕሮግራም ሰርተናል። ሪፖርተር ላይ የጥቁር ገበያ ለመውሰድ መንግስት እየሞከረ ነው የሚል ከዛሬ 8 ወር ይሁን ከ9 ወር በፊት ሪፖርት ወጣ። Headline ሆኖ በሪፖርተር ጋዜጣ ላይ ተረባረቡ። አስታውሳለሁ። አስተባብል አሉ። ማስተባበል አይደለም። ብሔራዊ ባንክ መግለጫ ወጣ። ብሔራዊ ባንክ ሪፖርተርን አርም የሚል ማለት ነው። በአንዳንድ ሚዲያዎች የሚተላለፍ ትክክል ያልሆነ ከጥቁር ገበያ ጋር ምናምን ብለው አወጡ። ውሸት ነው ብለው ማለት ነው። ዛሬ ለሪፖርተር ምንድን ነው የምትሉት? ውሸት ነው ነው የምትሉት? ምን ልትሉት ነው? Because ለህብረተሰቡ ዋሽታችኋል። እንደዚህ አይነት ነገር አናደርግም ብላችኋል። ዛሬ ደገማችሁት። So ምንድን ነው የሚሆነው? ስለዚህ በዚህ ደረጃ አይደለም በምርጫ ቅስቀሳ ወቅት ፖሊሲ ሲቀርብ ይሄን ይሄን አደርጋለሁ ማለት አይደለም። ለህዝቡ አመት አይሞላው እንኳሻችሁ በፍጹም አናደርጋትም ብላችሁ ይኳሻችሁ። ስለዚህ ይሄ ነገር ግትልትል ውሸት መጣ። ከግትልትል ውሸቱ ቀጥሎ ደግሞ ይኸው ምሁራኖች መጥተው 6 7 ዓመት ሲጮህ የነበሩ እየተሰሙ አይደለም። ተስፋ የሚቆርጥ ሁኔታ ውስጥ ነው የገባው። ዛሬ ደግሞ ድሃው አደጋ ውስጥ እየገባ ነው። የተፈራው ነገር እየመጣ ነው። ነገ ከነገ ወዲያ እንሰማለን። $1 ስንት ብር እንደሆነ በጥቁር ገበያ እንሰማለን። ምን ያህል FDI መጣ እንሰማለን። የትኛው ሰላም ሳይኖር የትኛው የውጭ ኢንቨስትመንት እንደሚመጣም አላውቅም። ስለዚህ ቆም ብሎ ማሰብ ይጠይቅ ነበር። ግን at least ተቃውሟችንንም ቅሬታችንንም በዚህ ደረጃ ማቅረብ እንፈልጋለን። So sad፣ በጣም በጣም አሳፋሪም አሳዛኝም ነው። ከብሔራዊ ጥቅም አንጻር በጣም አሳፋሪ አሳዛኝ ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬ ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።